አታመጣም። አንተ ጊዮርጊስ በል ማንም የትኞቹንም ሰዎች የምጠራቸውን ጥራ። ሁላቸውም እንኳን ከጌታ እግር ስር አይደለም ከአብርሃምና ከይስሐቅ ከያዕቆብ እግር ስር ነው የምናስቀምጣቸው። በሙሉ በሙሉ አልኩ። ማርያምን በላት አብርሃም እግር ስር ነው የምትቀመጠው። ሙሴ በለው አብርሃም እግር ስር ነው የሚቀመጡት። ምክንያቱም አባታቸው ነው። ሲጠራ እንኳን የአብርሃም የይስሐቅ የያዕቆብ አምላክ እንጂ የሚባለው የጊዮርጊስ አምላክ እንኳን ተብሎ አይጠራም። Who's ጊዮርጊስ? ጊዮርጊስ እኮ የማይታወቅ ሰውዬ እኮ ነው።
እሺ፣ አንድ no፣ ቆይ።
ቆይ ልጨርስ ልጨርስ። አንድ መረጃ ስጠኝ፣ አንድ መረጃ ስጠኝ፣ አንድ መረጃ ስጠኝ።
እሺ እኮ ጥቅስ ልስጣ።
አዎ እሺ፣ ቃል ኪዳን ይገባል።
ጥቅስ ልስጣ። ማቴዎስ 10 ቁጥር 40 41 አንብብልኝ። እሺ አንዴ።
አውቀዋለሁ። ምንድነው ብሎ የሚለው እሱ ጋር?
አንብብልኝ፣ ጥቅስ ስጠኝ።
ለምን አነብልሃለሁ? እኔ ስለማውቀው አንብቤዋለሁ። አንተ ስላነበብከው እዚህ ያለ ህዝብ በሙሉ መጽሐፍ ቅዱስን እግዚአብሔርን ቃል የሚያውቅ ነው። ምንድነው ብሎ የሚለው?
በቃ ችግር የለም። እሺ እኔ ራሴ አነብልሃለሁ።
ምንድነው የሚለው? ቶሎ ብያልኩ ክፍሉን ለምን ክፍሉን እኔ እኮ አላነብልህም አይደለም ስለ
እኮ ከቅዱሳን ቅዱስ ከሆነ ሰማዕታት ውስጥ ቅዱስ ጊዮርጊስ ስለሆነ ነው።
ጥያቄ አንድ ሰው ልጠራልኝ ነው አይደል?
ለምን መልስ ሰጥ ደግሞ ሌላ ትዞራለህ? ይኸው ሰጠው መልሱ።
Brother፣ ጥያቄ አንድ ሰው አሳየኝ ነው ብያልኩህ፣ አንድ ሰው ልታሳየኝ ነው አይደል? አዎ በለኝና ከዛ እንቀጥል። አንድ ሰው ሊያሳየን ነው ወንድሞች።
Okay፣ አሁን እዚህ ጋር የተጠቀሰው እንትን
ማቴዎስ 10:40 አንድ ሰው ሊያሳየን ነው። እኩል አታወራ ወንድሜ። ማቴዎስ 10:40 ብሎናል። አንድ ሰው ሊያሳየን ነው። ከአቤል ጀምሮ ስሙ የተጠራ ስምህን ያደረገ መታሰቢያን ያደረገ እኔ እምርለታለሁ፣ በመከራው አድነዋለሁ፣ አንተ ፈጥነህ ትደርስለታለህ ብሎ ያለ አንድ ጻድቅ ሰው ሊያሳየን ነው። ማቴዎስ 10:40። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይም በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾች ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋ አይጠፋበትም ይላል። የት አለ ያ ሰው? አንድ ሰው ግለሰብ፣ አንድ ጻድቅ ሰው አንድ ጻድቅ ሰው ጥራልኝ ነው ያልኩህ።
ስሙን የፈለከው?
ልብ በል።
ጻድቅ እኔ ሁሉም ጻድቅ ናቸው መጽሐፍ ቅዱስ ውስጥ።
የት አለ? አንድ ጥራልኝ። ስምህን የጠራ መታሰቢያን ያደረገ አንድም አልጠራልኝም።
መልሼልሃለሁ ወንድሜ።
አንድም አልጠራልኝም።
መልስ ነው ለአንተ አንተ መልሱ ላይ መጥ ይችላል።
This is Orthodox. Okay፣ እኩል አታወራም። ለኔ ስጠኝ። This is Orthodox። ወንድሞች እናቶች፣ የኦርቶዶክስ ትክክለኛዋ መልክ በእንደነኛ አይነት ልጆቿ ይታያሉ። ምን አለ? አንድም ግለሰብ ሊጠቅስ አልቻለም። አንድ የዘመን ቁጥር ተጨምሮ እንደ ማቱሳላ 969 ዓመት ብትኖር አንተ አይደለም አባቶቼ እናቶቼ ብለህ የምትላቸው ብትረባረቡ አንዲት ነቁጣ የምታክል መረጃ አታመጡ። ኦርቶዶክስ ማለት ያለ መጽሐፍ ቅዱስ ዝም ብሎ አርቱቡርቲ በሆነ እውቀት ሁሉ ላይ የተመሰረተ ነው ማለት ነው። ሲጠየቁ መረጃ የላቸውም፣ አያመጡ። አንድ አባት አልጠራም። Okay፣ የአርመኑ ወታደር ጋር መጥቶ እግዚአብሔር ቃል ኪዳን የሚገባበት የለም ሲጀምር። ይሄ ኦርቶዶክስ ደብተራዎች ሆዳቸው ለመሙላት ብለው የፈጠሩት እንጂ እግዚአብሔር ከአብርሃም ጋር ያላቆመውን ኪዳን ልጨርስ ልጨርስ ልጨርስ።
ኃይለ ቃላት ተናገራ ጨርስ ነው እንትንህን
እኮ ስጨርስ በኋላ ታርማለህ። ልጨርስ።
እንትን ሲኖረው ገባ። ይሄ ስለሆነ ይገብራል።
ልጨርስ ወንድሜ ልጨርስ። አርቲ ቡርቲ ያልኩትኝ ምንም መረጃ የላችሁ ማለት ነው።
No፣ አይ ነው፣ ይሄ ጥላቻ ነው እየገለጽክ ያለው እኮ።
Brother፣ ጥላቻ ከሆነ ሰው ይሰማል። አሁን እኔ የምናገረው
እኔ እየሸከከኝ ነው ማለት እዚህ ጋር በስነ ስርዓት
አታቋርጠኝ፣ አታቋርጠኝ። ምነው እዛ አውደ ምሕረት ላይ አድምጠኝ።
ግን አማርኛን አስተካክል።
አውደ ምሕረት ላይ ሆኖ ጠላና አረቄውን ጠጥቶ እያጋሳ ፕሮቴስታንት መናፍቅ እያለ ሲሳደብ የሚውል እንደ
እኔ ይኸውልህ ካፌ ኃይለ ቃል ነገር ጴንጤዎች እና እንደዚህ
Mute አድርግ brother። ምነው እዛ ጠላ ጠጥቶ የሰንበቴ ጠላ ጠጥቶ እንደ ጠገበ አህያ ሲያናፋብን የሚውል መምህር ለምን ተው አትለውም?
ለምን ሰማዋለህ? እንደዛ ከሆነ አንተ
Mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ። እደግመዋለሁ፣ እሰልሰዋለሁ። አንተ ለማናደድ ብዬ አይደለም፣ reality ያ ስለሆነ እኔ እዚህ ጋር ይሄንን አንድ መረጃ አምጣ ብዬ ስላላመጣህ የዘመን እድሜ ቢጨመርልህ እንኳን አንተ አይደለም አባቶችህ ልታመጡ አትችሉም ብዬ በሚል የተናገርከው ኃይለ ቃል ተሳደብካለህ ካለ አይደል? የአንተ መምህራን አለው አይደል እንዴ? እንደ ጠገበ አህያ እኮ ላልኩ ጠጥተው ጠግበው አውደ ምሕረት ላይ ቆመው መናፍቃን ፕሮቴስታንት እያሉ ሲሳደቡ የሚውሉትን እነሱን ተው አላልካቸውም። ይሸክከኛል አላልክም። የእግዚአብሔርን ሕዝብ እንደፈለገ ባልተቀደሰ አፋቸው እንደፈለገ ሲሳደቡ የሚውሉ መምህራን እነሱን ተው አላልካቸውም። እኔን ግን አሁን እዚህ ጋር መረጃ አምጣ ብዬ ስልህ ተው አልክ ማለት ነው። ስለዚህ ምን ማለት ነው? አንድ መረጃ የለውም። ጨርሻለሁ፣ ልሰጥህ ነው። ምን ማለት ነው ወንድሞች እናቶች፣ እዚህ ያላችሁ 900 ሰው አንድ መረጃ የላቸውም። ለጊዮርጊስ የተሰጠ ቃል ኪዳን ብለው የሚሉት፣ ለማርያም ለአከሌ ለአከሌ ብለው የሚሉት ቃል ኪዳን በሙሉ ወንድሞች እናቶች የባልቴቶች ወሬ እንጂ የመጽሐፍ ቅዱስ ትምህርት አይደለም። ጨርሰናል። ይኸው ስንክሳሩን ፊት ለፊት ላይ አስቀምጠን አንድ አሳይ ተብሎ ሲባል አላሳየም። ከመጽሐፍ ቅዱስ አንድ ጥቀስ ብዬ ስለው ማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 40 እና 41 42 ነው የጠቀሰው። እዚህ ቦታ ላይ አንድም ስምህን የጠራ መታሰቢያን ያደረገ አንተ ፈጥነህ ትደርስለታለህ ብሎ ቃል ኪዳን የገባለት ነቢይ ወይንም ጻድቅ ወይ ሐዋርያ አንድ የለም። ወፍ ወፍ የለም። አንድንም ሐዋርያ አንዱንም ነቢይ፣ ያው ነቢይም በነቢይ ስም ጻድቅም በጻድቅ ስም ይቀበላል አይደል ብሎ ያለው፣ አንድንም ጻድቅ አንድንም ነቢይ ስምህን ሲጠራ አንተ ደርሰህ ከመከራ ታድነዋለህ ትደርስለታለህ ብሎ ቃል ኪዳን የገባለት ኤርሚያስ የለም። ነቢዩ ሳሙኤል፣ ኢሳያስ፣ ሕዝቅኤል፣ ዕንባቆም፣ ዳዊት፣ ብሉይ ኪዳን አባቶች አንድ የለም። የአዲስ ኪዳን ሐዋርያት ጳውሎስ፣ ጴጥሮስ፣ ዮሐንስ፣ ያዕቆብ አንዳቸውንም አላለምም፣ አይደርሱምም፣ ሊደርሱ አይችሉም። እንኳን ያንተ የአርመን ወታደር አይደለም ታላቁ ጳውሎስ እንኳን የአዲስ ኪዳን ግማሽ መጽሐፍ የጻፈውን ሰው እንዲህ አይነት ቃል ኪዳን አልገባለትም። የእናንተ አርቲ ቡርቲ የሆነ ተራ የባልቴቶች ወሬ እንጂ የጌታ የገባው ኪዳን አይደለም። እንደዚህ አይነት ኪዳን ለማንም ገብቶ አያውቅም። በመከራ ጊዜ ፈጥኖ የሚደርስላቸው እግዚአብሔር ነው። ወደ እግዚአብሔር ነው የጮሁት። Okay፣ ወደ እግዚአብሔር ጮሁ፣ እግዚአብሔር ነው የደረሰላቸው። እግዚአብሔር ነው ከመከራ ያዳናቸው፣ ከመከራ ስጋት ያዳናቸው። እግዚአብሔርም የዮናስን ቃል ከአሳ አንባሪ ሆድ ውስጥ ሰማ ይላል። በመከራዬ ወደ አንተ ጮኩ፣ ቃሎቼም ወደ አንተ ደረሱ ብሎ እንዳለ ማለት ነው። ወይ ደግሞ ስለቴን እከፍላለሁ ስማኝ አቤቱ አድነኝ ብሎ ሲል እግዚአብሔርም የአሳ አንባሪ ሆድ ውስጥ ሆኖ የዮናስን የአማቴውን የነቢዩ የዮናስን ድምፅ ሰማ። እግዚአብሔርም አሳውን አዘዘው፣ ወስዶም በየብስ ላይ ተፋው ይላል። ዳዊት ከመከራ በመከራ በመከራዬ ወደ አንተ ጮኻለሁ አንተም ታድነኛለህ ይለዋል። Okay፣ በመከራቸው ወደ እግዚአብሔር ነው የጮሁት። የአምላክን ስም ነው የጠሩት። እናንተ ጋር ግን የአምላክ ስም አይደለም የሚጠራው። የማንም የአረብ ሽማግሌና የሀገር አሮጊት ወይ ደግሞ ከአውሮፓ ከአርሜኒያ ምናምን ነገር የሰበሰባችኋቸው እነሱ ነው የምጠራው ማለት ነው። Okay፣ እነሱ ነው የምጠራው። እነሱ ደግሞ አይመጡልም፣ ደርሰውም አያውቁም፣ ሊደርሱም አይችሉም። ለአብርሃም እንኳን ይህን ኪዳን አልሰጠውም። አንተ እንደ ልቤ የተባለው ዳዊትን እንኳን እንዲህ አይነት covenant አልገባለትም። መጥቶ covenant ኪዳን የገባለት ለዳዊት ነው። ዳዊትን ሲገባለት ስምህን የጠራ፣ መታሰቢያህን ያደረገ፣ መቃብርህን የሳመ ያሳመ፣ በስምህ ህንፃ ቤተክርስቲያን ያሳነጸ፣ መቅደስ የሰራ፣ በእውነት ባሪያዬ ዳዊት እንዳልዋሽ በቅዱስነቴ ምዬልሃለሁ ብሎ ሲለው ከሆዱ ፍሬ በዙፋኑ ላይ ያስቀምጣለሁ ብሎ መሲሁን ከዚህ አባት ዘር ሊያመጣ ራሱ አምላክ በስጋ ከዚህ ሰው እንደሚወለድ ቃል ኪዳን የገባለት እንኳን ዳዊት፣ ማንም ሰው ተነስቶ ዳዊት ዳዊት ንጉስ ዳዊት ነብዩ ዳዊት ንጉስ ዳዊት ጻድቁ ዳዊት የእግዚአብሔር ሰው ዳዊት ዳዊት የጌታችን ኢየሱስ ክርስቶስ በስጋ አባቱ ተብሎ የተባለ ድረስልኝ፣ ፍጠንልኝ፣ ያንን ሰይፍን ይዘህ ጎልያድን የቀነጠስክበትን ናና ጠላቶችን ግደል ይበል ጉሮሮ ይደርቃል እንጂ አንድም አይመጣም። አራት ነጥብ። ለዚህ አባት እንኳን እንደ ልቤ እንኳን ብሎ ላለው እንዲህ አይነት ኪዳን አልገባለትም አልገባለትም። ስለዚህ ኦርቶዶክስ ማለት በተረት ላይ የተመሰረተች ሃይማኖት መሆኗ በልጆቿም እያየ ነው። እኛም አድገንባትም አይተናል። መረጃ የላቸውም። እንደ ሎተሪ ትኬት ስትፍቋቸው የሉ nothing። ለዳዊት እንዲህ አይነት ኪዳን እንኳን አልገባለትም። ለአብርሃም እንዲህ አይነት ኪዳን አልገባለትም። ለኖህ እንዲህ አይነት ኪዳን አልገባለትም። ከነዚህ ሶስት አባቶች ውጪ እግዚአብሔር ለማንም ኪዳን አልገባም። እንደ ህዝብ ከእስራኤል ጋር፣ እንደ ግለሰብ ከዳዊት፣ ከአብርሃም፣ ከኖህ፣ ከነዚህ ውጪ ከማን ጋር? ከማርያም ጋር ቃል ኪዳን አልገባም። ከጳውሎስ ጋር አልገባም። ከሳሙኤል ጋር አልገባም። ከዕንባቆም ከነ ኤርሚያስ ጋር አልገባም። ከጴጥሮስ ጋር በጎቼን አደራ ጠብቁ እንኳን ብሎ ካለው ጋር አልገባም። ከአንተ ጊዮርጊስ ጋር እንዴት ገባ? ከአንተ አርሴማና ከተማ በርሶማና በርጩማ ከሚባሉት ጋር የቱ ጋር ነው የገባው? ነው በየቦታው በየጥሻው እኮ ነው እናንተ ጋር የሚገባው። በየጥሻው እየመጣ ወንዶቹን ከንፈራቸውን እየሳመ ነው ኪዳን የሚገባላቸው። ገድላቸው የሚናገረው የነውር ነውር ተሸክማችሁ አቡነ ተክለ ሃይማኖት መጥቶ ከንፈሩን ስሞት ኪዳን ገባለት ትላላችሁ። አቦ ጋር ስንሄድ መጥቶ ከንፈሩን ስሞት ኪዳን ገባለት ትላላችሁ። የእናንተ ኢየሱስ ብላችሁ የምትሉት በገድላትና በድርሳናት ላይ ያለው የወንዶችን ከንፈር በመሳብ ፍቅር የተጠመደ ነው። ጌታችን ኢየሱስ ክርስቶስን ስሙን ጠርታችሁ እንደዚህ ነውረኛ ነገር ስትጽፉበት በጣም ነው በጣም ነው በጣም ነው የሚያሳዝነው። በጣም የሴቶቹን ነው ሳሙ ያልተባለው፣ የወንዶቹን በሙሉ መጥምጧቸዋል ነው የምትሉት። እናንተ ጋር ወንድ ለወንድ መሳሳብ የአቡነ ተክለ ሃይማኖት ከኢየሱስ ጋር፣ አቡነ ተክለ ሃይማኖት ከዘርአ ብሩክ ጋር፣ አቡነ ተክለ ሃይማኖት ከመብዓ ጽዮን ጋር፣ አቡነ ተክለ ሃይማኖት ከአቦ ጋር፣ አቡነ ተክለ ሃይማኖት ከእስትንፋሰ ክርስቶስ ጋር በየቦታው ነው ተሳስሞ ያንንም መጥቶ ከንፈሩን ስሞት ኪዳን ገብቶለት ሄደ ትሉናላችሁ። እዚህም መጥቶ ከንፈር ስሞ ኪዳን ገብቶለት ሄደ ትሉናላችሁ። እዚህም ከንፈር ስሞ ያውም ደግሞ ኪዳን እኮ ሲገባላቸው መቃብርህን የሳመ ሁሉ፣ የመቃብርህን አፈር ሄዶ ያሸተተ፣ አጽምህን ያሸተተ ተብሎ የሚባል ፑ አክትፍ አጽምህን ያሸተተ ብሎ እያለ የመቃብር ከተባለ የእነ አብርሃም መቃብር እኮ በኢየሩሳሌም አለ። ጻድቅ የተባለው አባት ሲጠራ የትኛውም universe ኡን የፈጠረ አምላክ ሲጠራ ስሜን ነው ያለው። ኪዳኔን ካንተና ከዘሮች ጋር አቆማለሁ ብሎ ያለ ታላቅ አባት በሰማይ በምድር የትኛውንም አባት ጥራ እግሩ ስር ነው አብርሃም እግር ስር፣ ያውም እግሩ ስርም ለመቀመጥ እድል ካገኘ ማለት ነው። የቱንም እናቶች ጥራ፣ ማርያምን በላት፣ ማናቸውንም ሳራም በላት፣ እያንዳንዱ አብርሃም እግር ስር ነው የሚቀመጠው። ቤቱን አንኳኩቶ የመጣለት አባት ነው። ቂጣ እቤቱ ተጋግሮለት በአብርሃም ቤት ቂጣ የበላ አምላክ ነው ጌታ ያዌ። እሱን እንኳን ራሱ እንደዚህ አልገባለትም። እንዲህ አይነት እናንተ እንደምትሉት ኪዳን ማለት ነው። አብርሃምን ሲገለጥ እንኳን ከንፈሩን ሳመው ብሎ አይልም። ለኖህ ሲገለጥለት ከንፈሩን ሳመው አይልም። ለእስራኤል ልጆች በሲና ተራራ ላይ ሲገለጥ እየወረደ ከንፈራቸውን ሳመ፣ ከንፈራቸውን እየሳመ ኪዳን ገባላቸው አልተባለም። አክትፍ። የእናንተ ግን አሁን የምትላቸው ከንፈሩን ሳመው ነው ሁሉም ከመጡ እና መቃብርን ያሸተተ፣ መቃብርን አፈር ያገኘ፣ እንትኑን እመቱን ያገኘ፣ ፍርፋሪ የወደቀ የበላ፣ መታሰቢያን ያደረገ፣ ዝክርን የዘከረ ምሬ ምርልሃለሁ ብሎ በየፌርማታው እኮ ነው ደግሞ የሚማማለው። እንዲህ አይነት ነውር ይዛችሁ እኛ ፊት መቆም አትችሉም። ነውር የነውር ነውር ነው። አንድ አባት ጥራልኝ ብዬ ስለ አንድም አባት አልጠራልኝም ከጻድቁ ከአቤል ጀምሮ ማለት ነው። የአቤልን ጽድቅ እግዚአብሔር ነው የመሰከረለት። ጻድቅ ሰው ነው። የዋህ ጻድቅ ነው አቤል። ለእሱ እንኳን እንደዚህ አይነት ኪዳን አልገባለትም። ወንድሙ በግፍ ቢገለውም እንኳን he's righteous man፣ ጻድቅ ሰው ነው። ለኖህ እንዲህ አይነት ኪዳን አልገባለትም። ለሄኖክ እንዲህ አይነት ኪዳን አልገባለትም። ለያሬድ ለማቱሳላ እንዲህ አይነት ኪዳን አልገባላቸውም። ለላሜህ እንዲህ አይነት ኪዳን አልገባለትም። ለአርፋክስድ፣ ለቃይናን፣ ለኤቦር፣ ለራግው፣ ለፋሌቅ እንዲህ አይነት ኪዳን አልገባለትም። ለታራን ለአብርሃም አባት ኪዳን አልገባለትም። የት ታውቋቸውና እነዚህን አባቶች? አንተ ሲጀምር ይሄ የአረብ ሽማግሌ ነው፣ አቡነ እንትና፣ እማሆ እንትና፣ ወለተ እንትና፣ በቃ ደግሞ ኪዳን ገባላችሁ ብላችሁ የምትሉት በሙሉ በመጽሐፍ ቅዱስ ሲመዘን አይደለም በእኛ አይምሮ እንኳን ሲመዘን ውድቅ የሚሆን ማለት ነው። የለም። በኤልያስ ስም፣ በኤልሳ ስም፣ በሳሙኤል ስም እናቶች የተባሉት ነቢያት እናቶች በማርያም ስም፣ በዲቦራ ስም፣ በህልዳና ስም ኪዳን የገባው አንድም አንድም አንድም፣ በሰለሞን ስም በገባኦን ኮረብታ ላይ ሁለት ጊዜ ተገልጦለት ጥበብን ሰጥቻለሁ ብሎ ያወራው ጌታ እንኳን አንድ አልገባለትም። አንድ አንድ። ምን ነው ለነዛ ዕብራውያን አባቶች ኪዳን ሳይገባ ለአንተ የአረብ ሽማግሌና ሀገር በቀል ሽማግሌ ለአርመኑ ሰውዬ ኪዳን ገባለት ብለህ ትለኛለህ። በየጥሻው ኪዳን ገባለት የተባለውን ስናነብ በመቃብርን የሳመ፣ መታሰቢያን ያደረገ፣ ዝክር የዘከረ፣ ህንፃ ቤተክርስቲያን ያሳነጸ፣ ጧፍ፣ ዕጣን፣ ዘቢብ፣ ዣንጥላ በስሜ የሰጠ 22 ትውልድህ 99 ትውልድህ እምርልሃለሁ በእውነት ብሎ አለው እኮ ነው የምትሉን። በቃል ኪዳኑ ደግሞ ይደርስልኛል ብለህ ትላለህ። ኢየሱስ ክርስቶስ ወንድሞቼ እናቶቼ በኦርቶዶክስ ቤተክርስቲያን ከኖህ፣ ከአብርሃም፣ ከዳዊትና ከእስራኤል ሕዝብ ጋር እንደ nation ከዚህ ውጪ ቃል ኪዳን ገባላቸው፣ ገባላት፣ ገባለት ተብሎ የሚባለው ነገር ሁሉ በሙሉ በዜሮ የተባዛ ውሸት ነው። አቅም አለኝ ማውራት ይችላሉ በመረጃ ብሎ የሚል ሰው ካለ ከመጣ እናወራዋለን። ጨርሻለሁ። ያው አንድ አሳየኝ ስል አንድም አላሳየኝም። ማቴዎስ 10:40 ነው የጠቀስከው። አንድም ግለሰብ አይጠራም እዚህ ጋር። አንተ ስምህን ስትጠራ ፈጥነህ ትደርስለታለህ ብሎ ያለ አንድ ሰው የለም። የጠየቁ ጥያቄና የምትመልሰው መልስ አልተገናኘም። ጨርሻለሁ። Thank you ወንድምነት፣ መቀጠል ትችላላችሁ።
እሺ ላውራ፣ አድምጫለሁ። ሰው ስለማከብር ነው። ትምህርት የሆነ አሁነኝ የራሴን እንትን ብለው
ምንድን ነው የምታወራው? እሺ አውራ፣ ግን ምንድን ነው የምታወራው? ምንድን ነው ልታወራ የፈለገው?
አይ ለአንተ መልስ ልስጥህ ብዬ ነው።
ምን መልስ ትሰጠኝ? እኔ መለስኩኝ እኮ አንተ መልሱን መለስክ።
አይ አንተ ለራስህ ነው እኮ ለራስህ።
ማቴዎስ 10ን መልስ መለስክልኝ አይደል? በመለስከው መልስ ላይ ቆሜ የጠየኩ ጥያቄና መልሱ መለስክልኝ እኮ ቅድም ጠየቅኩ አይደል?
ውሸታሞች ናቸው ምናምን ምናምን ላልከው ማለት ነው።
No No ጠየቅ
የተለያየ እምነት ቤት ውስጥ ስላለን አንተ አትቀበለውም።
ውሸታም መሆን ይኸው በመረጃ አረጋገጥኩኝ እኮ። ጥያቄ ጠየቅኩ አይደል? ሳለ ቆይ ጥያቄ ጠየቅኩ አይደል? ሳለ
የተናገርኩት እውነትም ቢሆን ነው ትቀበለው ነበር?
አድምጠኝ። የጠየቁት ጥያቄ አንድ ሰው አሳየኝ ብያለሁ።
ትቀበለው ነበር?
አንድ ሰው ከአቤል ጀምሮ አንድ ሰው አሳየኝ ኪዳን የገባለት እንደ ጊዮርጊስ እንደምትለው መታሰቢያን ሲያደርግ አንተ ፈጥነህ ደርሰህ አድምጠኝ፣ ፈጥነህ ደርሰህ ታድነዋለህ ብሎ የሚል አንድ ሰው አሳየኝ ብያልኩ። ከአቤል ጀምሮ አንድም አላሳየኝም። የጠቀስክልኝ ማቴዎስ 10 ነው። ማቴዎስ 10:40 አነበብኩ። እዛ ክፍል ላይ ጻድቅም በጻድቅ ስም የሚቀበል ነቢዩም በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል እንጂ ያለው ነቢዩ ወይ ጻድቁ ሰው እዛ ደርሶ ከመከራ ያድነዋል ብሎ የሚል የለም። አጭርና ግልጽ የለም።
ስለዚህ መጽሐፍ ቅዱስ ዋሽቷል ማለት ነው።
በቃ የለም። አንተ ነህ የዋሸኸው።
አይ የለም አይደለም። አሁን ያነበብከው ማለት ነው።
አንተ ነህ የዋሸኸው። አንተ መጽሐፍ ቅዱስ አምላኬ ቃል ምን ይዋሻል?
እና ታዲያ አሁን እያልከኝ ያልከው እኮ ማለት ነው።
አንተ ነህ የዋሸኸው። ሳለ የጠየቁት ጥያቄና የመለስክልኝ መልስ አልገናኝ ብሎ ሲልህ አውጥቼ ሳነበው
ትክክል አይደለም። እንደዛ ነው እያልክ ለአንተማ አይገናኝም እኮ። አዎ ትክክል ነህ።
Brother ይኸው በቃ ሌላው መልሱን ይመልሳል። አሁን እኔ በተናገርኩት ላይ አንተ እንደገና መልስ ሰጪ ልትሆን አትችልም። እኔ ጥያቄ ጠየቅኩ፣ መልስ ማቴዎስ 10 40 ከ41 እስከ 42 አንብበው አልከኝ፣ አነበብኩ። ጥያቄ ለጻድቅ ሰው አንድ
እኮ ግን አንተ ስተነትነው በራስህ mood ላይ ተነተንኩ እኮ በራስህ።
Brother እሺ አሳየኝ የጻድቁን ስም። ይኸው ትልቁ ላይ ይሆናል። ትልቁ ላይ
ጻድቅ ማለት እዛ ጋር እንትና ብሏል።
የጻድቁን ስም አሳየኝ። የጻድቁን ስም አሳየኝ። የጻድቁን ስም አሳየኝ።
አዎ ይሄ ለማን የተጻፈው? እሺ ለማን እንደተጻፈ ንገረኝ።
አልተጠየቅም፣ አልተጠየቅም።
እኮ what ይሄ የተጻፈው መጽሐፍ ቅዱስ ላይ ለእንትና ተብሎ ነው ወይስ ለሁሉም ጻድቃኖች?
የተጠየቀውን ሳለ ስማኝ እባክህ፣ ዝም ብለህ የተጠየቀውን ልብ ብለህ ስማኝ። አንድ አሳይቻለሁ ብለኛል። አንድ ጻድቅ ሰው መታሰቢያን ሲያደርግ ወይ እኔ አድነዋለሁ ወይ አንተ ፈጥነህ ትደርስለታለህ ታድነዋለህ ብሎ እዚህ ጋር ስሙን የጠራውን ነቢይ ወይ ደግሞ ጻድቅ ሰው አንድ ሰው ጥራልኝ። ይኸው ጻድቃንም አሉ ነቢያትም አሉ። የትኛው ነቢይ የትኛውን ጻድቅ ነው አንተ በመከራ ጊዜ ፈጥነህ ትደርስለታለህ ብሎ የሚል የጠራው አንድ ግለሰብ ጥራልኝ።
እሺ no ቆይ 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 ወንድሜ እኔም ላውራ በእናትህ እንትን ስጠኝ፣ ይቅርታ።
የታለ አንድ ሰው ስጠኝ። አንድ
አንድ ሰው እንደ no እዚህ ጋር የሚለው መጽሐፉ ዋሽቷል ወይ?
የታለ አንድ ሰው? የታለ ያ ሰው? የታለ ያ ሰው?
ይሄ ቁጥር አስቀምጧል እዚህ ጋር ወይ ደግሞ ስም አስቀምጧል
እኮ እስከ መጨረሻው።
አሃ ስለዚህ አሁን ይሄ የተጠቀሰው እንትን
እሺ የብሉይ ኪዳን መጽሐፍት ላይ ሄድና ነቢያቱና ሐዋርያቱ ታሪካቸው የሚናገርበት ጋር ከሐዋርያቱ ከጌታ ሐዋርያት ከ12ቱ እናም ከብሉይ ኪዳን ነቢያት ከ12ቱ አምጣ ወይ ደግሞ
መዝሙር 89 ቁጥር 3 እናውጣና አንብብልኝ ይሻላል።
ከመረጥኩት ጋር ቃል ኪዳን አደረኩ ነው ብሎ የሚለው።
በቃ ስለዚህ ምን ማለት ነው?
ማን ነው ያ?
እኮ እዚህ ጋር ስንጠቅሰው ወይ ቁጥር ጠቅሷል
ማን ነው ያ?
Brother፣ ሳትጠቅሰው በፊት ነው የምናውቀው። ማን ነው?
No፣ አይደለም፣ አይደለም።
ማን ነው?
ለአንተ መልስ የማይመች ስለሆነ ማለት ነው።
የጠየቁ መልስልኝ። ይሄ ሰው ማን ነው ነው ያልኩህ።
ማን ነው? እሺ ለዳዊት ነው።
ይኸው ምን እንበለው ትላለህ? ይኸው ብለውታል መጽሐፉ።
Okay እሺ፣ ይሄን ቃል ኪዳን የሰጠው ማን ነው? ማን ነው?
ምን አይነት ቃል ኪዳን የሰጠው? ምን አይነት ቃል ኪዳን የሰጠው? ምን አይነት ቃል ኪዳን የሰጠው?
ከመረጥኩት ጋር ቃል ኪዳኔን አደረኩ።
ቃል ኪዳኔን ይላል። ምን አይነት ቃል ኪዳን የሰጠው? መታሰቢያን ያደረገ፣ እንጀራ ያበላ፣ ወጥ የወጠወጠ፣ ጠላ ያጠጣ፣ አንተ በመከራ ቀን ዳዊት ሆይ ስማኝ ብሎ ሲል ፈጥነህ ትደርስለታለህ፣ ታድነዋለህ ብሎ የሚል ነው የገባለት። ላንብብልህ።
በቃ በቃ brother፣ አንተ እኔ አትቀበልም ነው በቃ።
ላንብብልህ። ላንብብልህ brother፣ የአምላክን ቃል ላንብብልህ የጠቀስከው ምናልባት ያላየነው ካለ እንድናየው።
No ሲጀመር እኮ እንደማትቀበልም ስለማውቅ ነው እኮ።
ለምን እኩል ታወራለህ? ላንብብልህ አልኩህ። ወደ ላይ ወደ ላይ እሺ በቃ mute አድርገው።
ኧረ መብትህ ነው።
Thank you ወንድማችን። ምናልባት እኛ ያላየነው ሊኖር ይችላል። ምናልባት ፍርፋሪ ያበላ ሊል ይችላል። You don't know፣ ባላየንበት ነገር ላይ በደንብ ባላስተዋልንበት። እሺ፣ የመከራ ጊዜ መዝሙር፣ ያውም የመከራ ጊዜ ነው። የእስራኤላዊው የኤታም ትምህርት ነው። አቤቱ ምሕረትን ለዘላለም እዘምራለሁ፣ እውነትህንም በአፌ ለልጅ ልጅህ እናገራለሁ። እንዲህ ብለሃልና ምሕረትህ ለዘላለም ይመሰረታል፣ እውነትንም በሰማይ ይጸናል። ከመረጥሁት ጋር ቃል ኪዳኔን አደረገው፣ ለባሪያዬም ለዳዊት ማለው። ዘርህ ለዘላለም አዘጋጃለሁ፣ ዙፋንህንም ለልጅ ልጅ መሰርታለሁ። ልብ በሉ፣ ይሄን ኪዳን የገባለት ሌላ አርቲ ቡርቲ ጌታ ያላወራም ኦርቶዶክሳውያን እንደሚያወሩት ይሄን ያለው እመጣለሁ በሌላ ክፍል ላይ። አቤቱ ሰማይ ታምራትን እውነትንም ደግሞ በቅዱሳን ማህበር ያመሰግናሉ። እግዚአብሔር በሰማይ የሚተካከለው ማን ነው? ከአማልክት ልጆች እግዚአብሔርን ማን ይመስለዋል? በቅዱሳን ምክር እግዚአብሔር ክቡር ነው፣ በዙሪያው ባሉት ሁሉ ላይ ታላቅና ግሩም ነው። አቤቱ የሰራዊት አምላክ እንዳንተ ያለ ማን ነው? አቤቱ አንተ ብርቱ ነህ፣ እውነትም ይከብሃል። የባህርን ኃይል አንተ ትገዛለህ፣ የሞገዱን መናወጥ አንተ ዝም ታሰኘዋለህ። አንተ ረዓብን እንደተገደለ አደረግከው፣ በኃይልህም ክንድ ጠላቶችን በተንሃቸው። ሰማያት ያንተ ናቸው፣ ምድርም ያንተ ናት። ዓለምና ሞላው ያንተን መሰረትህ። ሰሜኑና ደቡቡን አንተ ፈጠርህ። ታቦርና አርሞንኤም በስምህ ደስ ይላቸዋል። ክንድህ ከኃይል ጋር ነው። እጅህ በረታች፣ ቀኝህም ከፍ ከፍ አለች። የዙፋን መሰረት ጽድቅና ፍርድ ናቸው። ሃሌሉያ! ምሕረትና እውነት በፊትህ ይሄዳሉ። ጌታዬ ስምህ ይባረክ። እልልታ የሚያቀስ ምስጉን ነው። አቤቱ በፊትህ ብርሃን ይሄዳሉ፣ በስምህም ቀኑ ሁሉ ደስ ይላቸዋል። በማን? በስምህ። በስምህ፣ በስማቸው የሚባል የለም። በስምህ ቀኑን ሁሉ ደስ ይላቸዋል። በጌታ ደስ ይበላችሁ እንዳለ ቅዱስ ጳውሎስ ማለት ነው። በጽድቅም ከፍ ከፍ ይላሉ። በጽድቃቸው አይልም። የኃይላቸው ትምክህት አንተ ነህና በሞገስ ቀንዳቸውን ከፍ ከፍ ይላልና። ረድኤታችን ከእግዚአብሔር ከንጉሳችንም ከእስራኤል ቅዱስ ነውና። ሃሌሉያ። የዚያን ጊዜ ለልጆች በራእይ ተናገርህ፣ እንዲህም አልህ፣ ረድኤቴን በኃያላን ላይ አኖሩ፣ ከሕዝብ የተመረጠውን ከፍ ከፍ አደረጉ። ባሪያዬ ዳዊትን አገኘሁት። መንፈስ ቅዱስ ስም ይባረክ። ቅዱስንም ዘይት ቀባሁት። ይሄው ነው። እጄም ትረዳዋለች። እንዴ ለእሱ እርዳታ ጻድቅ ሰው እኮ ነው። አዎ እጄ ትረዳዋለች ለዳዊት፣ ክንዴም ታጸናዋለች። የዳዊት አምላክ ነው እኛን የሚረዳን፣ ክንዱ የሚያጸናን ዳዊትን የረዳ አምላክ ነው እኛን እንጂ ጊዮርጊስ አርሴማ ከተማ የሚባል ነገር የለም። ዳር ትይዛለህ።
ላውራ ሰው ይቅርታ።
ጠላት በእርሱ ላይ አልጨርሱም ይታርገው። ጠላት በእርሱ ላይ አይጠቀምም። የአመፃም ልጅ መከራን አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትን አዋርዳቸዋለሁ። እውነትና ምሕረቴ ከእርሱ ጋራ ነው፣ በስሜም ቀንዱ ከፍ ከፍ ይላል። እጁን በባህር ላይ ቀኙም በወንዞች ላይ አኖራለሁ። እርሱ አባቴ ዴናትና እንዴት እንዴት ነው የሚያወራው መጽሐፍ ቅዱስ ግን አንተዬ፣ እርሱ አባቴ አንተ ነህ፣ አምላኬ የመድኃኒቴ መጠጊያ ይላል። ዳዊት ማንን? እግዚአብሔርን። አባቴ ብሎ የሚለው ማን ነው? እግዚአብሔርን። አምላኬ ብሎ የሚለው ማን ነው? እግዚአብሔርን። መድኃኒቴ ብሎ የሚጠራው ማን ነው? እግዚአብሔርን። መጠጊያዬ ብሎ የሚጠራው ማን ነው? እግዚአብሔርን። ኤርሚያስስ አንተ ምንድን ነው የምትለው? የዳዊት አምላክ አባቴ፣ አምላኬ፣ መድኃኒቴ፣ መጠጊያዬ፣ መሰማሪያዬ፣ እረኛዬ፣ ተስፋዬ፣ አምባዬ ሁሉ በሁሉ የሆነ ማለት ነው። እኔም ደግሞ በኩሬ አደርገዋለሁ፣ ከምድር ነገስታት ከፍ ከፍ ይላል። ለዘላለም ምሕረቴን ለእርሱ እጠብቃለሁ፣ ኪዳኔም በእርሱ ላይ የታመነ ነው። ዘሩን ለዘላለም ለዘላለምና ዘሩንም ለዓለምና ለዘላለም ዙፋኑንም እንደ ሰማይ ዘመን አደርጋለሁ። ልጆቹ ሕጌን ቢተዉ፣ ፍርዴን በፍርዴ ባይሄዱ፣ ስርዓቴንም ቢያረክሱ፣ ትእዛዜንም ባይጠብቁ፣ ኃጢአታቸውን በበትር በደላቸውን በመቅሰፍት እጎበኛለሁ። ምሕረቴን ግን ከእርሱ ላይ አላርቅም፣ በእውነት አልበድልም፣ ኪዳኔንም አላረክስም፣ ከከንፈሬ የወጣውን አልለውጥም። የኔ ጌታ ስም ይባረክ። ዳዊትን እንዳልዋሽ በቅዱስነቴ ማልሁ። ለምን ማልክለት? ታስካርህን ያደረገ መቃብርህን የሳመ እምርልሃለሁ ብሎት አይደለም ያለው። የለም እንዲህ አይነት ይሄ የመቃብር መንፈስ መቃብሮች ጋር ሂዱ። ዘሩ ለዘላለም ዙፋኑ በፊቴ እንደ ፀሐይ ይኖራል። ይሄው ነው በቃ brother። ይሄ ማለት መሲያውን መሲሁን ከሱ ዘር አመጣለሁ ነው ጌታ እያለ ያለው እንዴ። Okay አጸናለሁ።
ለዘላለም ጨረቅ ለዘላለም እንደ ጨረቃ ይጸናል፣ ምስክርነቱም በሰማይ የታመነ ነው። ያው አንተ ግን ናቅከው፣ ጣልከውም፣ የቀባኸውን ጣልከውም፣ የባሪያንም ኪዳን አፈረሰ፣ መቅደሱን በምድር አረከሰ ብሎ አለው። ቅጥሩን ሁሉ ጣልህ፣ አምባዎቹን አጠፋ፣ መንገዱን ኃላፊ ተናጠቀው፣ ለጎረቤቶቹ ስድብ ሆነ። የጠላቶቹን ቀኝ ከፍ ከፍ አደረገ፣ ጠላቶቹ ሁሉ ደስ አሰኘ። የሰይፉን ረድኤት መለሰ፣ በሰልፉ ውስጥም አልደገፍከውም። ከንጽህናውም ሻርከው፣ ዙፋኑንም ወደ ምድር ጣልህ። የዙፋኑን ዘመን አሳነስህ፣ በእረፍትም ሸፈንከው። አቤቱ እስከ መቼ እስከ መቼ ለዘላለም ፊትን ትመልሳለህ? እስከ መቼ ቁጣ ትጓዳለህ? ችሎታዬ ምን እንደሆነ አስብ። በእውኑ የሰው ልጅ ለከንቱ ፈጥረኸዋል? ሕያው የሚኖር ሞትን የማያይ ሰው ማን ነው? ነፍሱን እስከ ሲኦል እጅ የሚያድናት ማን ነው? ለዳዊት በእውነት ማልህ። አቤቱ የቀድሞ ምሕረትህ ወዴት ነው? አቤቱ የባሪያዎችን ስድብ በብብቴ ብዙ አሕዛብንም የተቀበልኩበትን አቤቱ ጠላቶችን የሰደቡትን የቀባኸውን ዘመን የሰደቡትንም አስብ። እግዚአብሔር ለዘላለም ይባረክ ይሁን ይሁን ይላል። አሜን። የታለ መታሰቢያን ያደረገ ዳዊት አንተ ደርሰህ ታድነዋለህ ብሎ ያለ በጠቀስከው ጥቅስ ውስጥ የለም፣ የለም።
ጨረስክ? እሺ ነው።
አዎ ጨርሻለሁ። የለም ካለ አሳየን ቁጥሩ። በቃል ኪዳን ፈጥነህ ደርሰህ ታድነዋለህ ዳዊት ብሎ ያለው ማንን ነው? አሳየን።
እኔ ቃል ኪዳን ተሰጠ ነው ያልኩት አይደል? ለእሱ ብቻ ነው የሰጠው። ይሄ ቃል ለዳዊት ብቻ ነው?
ለምንድን ነው አዎ፣ ቃል ኪዳኑ በቃል ኪዳኑ ተሰጥቶት በተሰጠው ቃል ኪዳን ፈጥኖ እንደ ጊዮርጊስ የሚያድነው ነው እያልክ አይደል?
ከመረጡት ጋር ቃል ኪዳን አደረግኩ ማለት
እኔ እየነገርኩህ አልነበር እንዴ? ከኖህ ከአብርሃም እና ከዳዊት ጋር ከእስራኤል ሕዝብ ጋር እንደ ሕዝብ ቃል ኪዳን ገባላቸው ብዬ ስነግርህ አንተ ምን አዲስ ነገር እንደተናገርክ አድርገህ ይሄን ለምን ያመጣኸው? እኔ እኮ
No, no, no፣ በቃ ይሄ ለሱ ብቻ ብቻ
እኔ already ነግሬሃለሁ። የመረጠው ማንን ነው? የመረጠው ማንን ነው? ዳዊት ነው። ጊዮርጊስ ግን አልመረጠም።
ይሄ ለአንተ በፈለከው መልኩ ነው አሁን የተናገርከው።
Brother፣ አንተ እዚህ ጋር የመረጠው ማንን ነው?
It's okay።
ዳዊትን ነው። ያንተ ጊዮርጊስ የለም።
አንተ በፈለከው አይደል?
ያንተ ጊዮርጊስ የለም። ያንተ ጊዮርጊስ የለም።
አለ እኔ አለ ብዬ ነው አንተ የለም በል it's okay።
የለም። ያንተ ጊዮርጊስ ያንተ ተክለ ሃይማኖት የለም። ስማቸው ማይታወቅ
እግዚአብሔር ይግለጥልህ። እሺ ለምን ያልከኝ ይሄንን ይለፈው በቃ።
Brother፣ ለምን ይሄ ክፍል አድምጠኝ እኮ ላታወራ ይሄ ክፍል እግዚአብሔር አድምጠኝ እኮ አልኩህ፣ አድምጠኝ please።
ምክንያቱም አንተን እኔ አንተን አልቀበልህም።
ይሄንን ኪዳን እግዚአብሔር ለዳዊት ሲገባ እንኳን ያንተ ተክለ ሃይማኖትና ጊዮርጊስ አይደለም ጳውሎስ ሐዋርያ እንኳን የለም። ቁርጠን ወቅ የ1000 ዓመት ዘመን ላውራበት፣ በእውቀት ታወራ ከሆነ አውራኝ፣ ካልሆነ ላውራበት please።
Okay፣ አሁን አያገለግልም ይሄ ቃል ኪዳን?
ይሄንን ኪዳን እግዚአብሔር ለዳዊት ሲገባለት፣ okay፣ ይሄን ኪዳን ለዳዊት ሲገባለት ጳውሎስ ሐዋርያው እንኳን የለም። እንኳን ያንተ ተክለ ሃይማኖትና ጊዮርጊስ የሉ። ጳውሎስ እንኳን የለም። ጳውሎስ ይሄን ኪዳን ከገባለት ከ1000 ዓመት በኋላ ነው ጳውሎስ የሚባል ሐዋርያ የመጣው። ለጳውሎስም አልገባለትም። ለጳውሎስም አልገባለትም። ከየት አምጥተህ ነው የምታወራው? ይሄን እኮ ለዳዊት ማሉ ነው ብሎ የሚለው። Okay፣ በሌላ ላሳያ። ቆይ አልገባ ማለት መዝሙር 132 እግዚአብሔር ለማን ማለ ነው ብሎ የሚለው መዝሙር 132 ለምን ከመጣ ብሉይ ኪዳን በደንብ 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 ለምን አልነግርህም? አቤቱ ዳዊትን ገርነቱን አስብ፣ ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ። አቤቱ በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌ አልጋም አልወጣም። ዓይኖቼ መኝታ ለሽፋሽፍቶቼ እንቅልፍ፣ ለጉንጮቼ እረፍት አልሰጥም፣ ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ ብሎ። እነሆ በኤፍራታ ሰማነው፣ በዱር ውስጥ አገኘነው። ወደ ማደሪያዎቹ እንገባለን፣ እግሮቹ በቆሙበት ስፍራ እንሰግዳለን። አቤቱ ወደ እረፍት ተነስ፣ አንተን የመቅደስ ታቦት፣ ካህናቶችም ጽድቅን ይልበሱ፣ ጽድቅ ቅዱሳንም ደስ ይበላቸው። ስለ ዳዊት ስለ ባሪያህ የቀባውን ሰው ፊት አትመልስ። እግዚአብሔርም ልብ በሉ፣ እዚህ ጋር ልብ በሉ። እግዚአብሔርም ለዳዊት በእውነት ማለ አይጸጸትም። Look፣ የእግዚአብሔር መሐላና የዳዊት መሐላ። ቁጥር 2 እግዚአብሔር ለእግዚአብሔር እንደተሳለ ለያዕቆብ ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ እንደማለ ዳዊት ለእግዚአብሔር እንደማለ ዳዊት ማነው ንጉሱ ዳዊት ለእግዚአብሔር እንደማለ ምን አይነት መሐላ ነው የማለው? ለያዕቆብ አምላክ ተሳለ። ምን አይነት መሐላ፣ ምን አይነት ስዕለት? ወደ ምንጣፌ አልወጣም፣ ወደ አልጋዬ ላይ አልገባም፣ ለዓይኖቼ ሽፋሽፍት ለጉንጮቼ እረፍት አልሰጥም። ምን ሆነሃል ዳዊት? ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስኪያገኝ ድረስ ቤተ መቅደሱን እስኪሰራ ድረስ ማለት ነው። ምን ብሎ ማለ ዳዊት? ለእግዚአብሔር እንደማለ ዳዊት ለእግዚአብሔር እንደማለ። ቁጥር 11 እግዚአብሔር ለዳዊት እንደማለ በእውነት ማለ ይላል። ዳዊትና እግዚአብሔር የተማማሉበት መሐላ ነው brother ዬ። ዘላለማዊ በሆነው በእግዚአብሔር ቃል ላይ የተጻፈው ዳዊትና እግዚአብሔር፣ ዳዊት ለእግዚአብሔር መሐላ ማለ፣ እግዚአብሔርም ለዳዊት መሐላን ማለ። አለቀ። በዚህ መሐላ ውስጥ ምንድን ነው ያለው? ከሆድህ ፍሬ በዙፋን አስቀምጣለሁ ነው። መሲሁን አመጣለሁ ነው። በቃ ዙፋን ለዘላለም በፊቴ ይመሰረታል ነው። የመሲሁ ዙፋን ማለት ከዳዊት ከወገቡ ፍሬ ማለት ልጅ ስለሆነ የዳዊት ልጅ ስለሆነ መሲሁ ዙፋኑን አጸናለሁ ነው። አትጠፋም ዳዊት፣ መታሰቢያ ከፊቴ አይጠፋም። ፀሐይና ጨረቃ በፊቴ ጸንተው እንደሚኖሩ ልክ እንደዛ ይሆናል ዘርህ። ዙፋንን በፊትህ አኖራለሁ። ዙፋንህ በሰማይ የጸና ይሆናል። መሲሁን እያየ ነው ጌታ እየተናገረ ያለው። ጌታ ለመታሰቢያን ያደረገ ዳዊት ደርሰህ ታድነዋለህ ብሎ የሚል ዝክርን የዘከረ 50 ትውልድ 90 ትውልድ እያላችሁ እንደምትቀልዱት የት አለ ለዳዊት እንደዛ ብሎ ያለው? አንድ አታመጣም። አንድ። ስለዚህ ከእንደዚህ አይነት ተረት ተፋታነ እውነተኛውን አምላክ እግዚአብሔርን አምልክ። መንግስት የስላሴ ነው፣ ኃይል የስላሴ ነው፣ ማዳን የስላሴ ነው። ሰው በመከራው ጊዜ ወደ እግዚአብሔር ነው የጮኸው። አባቶቻችን በመከራቸው ጊዜ ወደ እግዚአብሔር ነው የጮሁት። አንተ መፈጠርንም ጭምር የማያውቀው አንድ የአርመን ወታደር ጊዮርጊስ ጊዮርጊስ ብለህ ብትል ያው እንደ ባኦል ነቢያት ትጮኻለህ እንጂ እርዳታን ከጊዮርጊስ አታገኝም። ዳዊት በአንድ ወቅት ላይ አይኖቼን ወደ ተራሮች አነሳ ይላል። ረዳቴ ከወዴት ይምጣ ይላል። እንዴ ድሮስ ወደ ተራራ አንስቶ ከየት ይመጣለታል? ተራራ ላይ ረዳት የለ። ግን ተራሮች ብሎ ሲል ለምን ምን ማለት እንደፈለገ ዳዊት ይገባኛል። አይኖቼን ወደ ተራሮች አነሳው ረዳቴ ከወዴት ይምጣ ይላል። Okay፣ ረዳቴ ከአባቶቼ ከአብርሃምና ከይስሐቅ ከያዕቆብ ነው። ረዳቴ ንጉሥ እንደሆን ከቀባኝ ከነብዩ ከሳሙኤል ነው። ረዳቴ ሕዝቤን እስራኤልን ከግብፅ ምድር መጥቶ ባወጣው በነቢዩ ሙሴ እጅ ነው ብሎ ከሱ በፊት የነበሩ ቅዱሳን አባቶችን ነቢያትና አባቶችን አልጠራም። ምክንያቱም እርዳታ ከነሱ ዘንድ የለም። መድኃኒት ከጽዮን ይወጣል ብሎ ሲል መድኃኒት የሆነው እግዚአብሔር እኔ መድኃኒት ነኝ እያለ ነው በብሉይ ኪዳን ሲጮህ የነበረው። እርዳታ የሚፈልግ ወደ እግዚአብሔር፣ መታመን የሚፈልግ ወደ እግዚአብሔር፣ መጠጊያ የሚፈልግ ወደ እግዚአብሔር ነው። አባቶች እንደዚህ ነው ያሉት። ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። ስለዚህ አይኖችን ወደ ተራሮች ማንቅላት አልነበረበትማ ንጉስ ዳዊት። ግን ወደ ተራሮች ያነሳው በጣም ብዙ ጊዜ እግዚአብሔር አምላክ በተራሮች ላይ ይገለጥላቸው ነበር። በሲና ተራራ፣ በጽዮን ተራራ፣ በጌባል ተራራ፣ በገሪዛን ተራራ፣ በገባኦን ኮረብታ ላይ እንደዚህ እግዚአብሔር ይገለጥላቸው ነበር። እንደውም ጠላቶቻቸው አምላካቸው እግዚአብሔር የተራሮች አምላክ ነው እንጂ የሸለቆ አይደለም ብለው ሁሉ ይሉ ነበር። በሞሪያ ተራራ በጣም ብዙ ተራሮች ላይ ማለት ነው። እንደዚህ ይገለጥላቸው ነበር። ዳዊት ወደዛ እንኳን ሲያነሳ ተራራው ያድነኛል ብሎ አይደለም፣ አምላኩን ፍለጋ ነው። አምላካቸው አስለምዷቸዋል። በተራራ ላይ በከፍታ ቦታ ላይ ነው የሚገለጠው። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል፣ ክብሩም ሰማያትን ምስጋናው ምድር ሞልቷል እያሉ ነበር ሲጮሁ የነበሩት። Okay፣ እንደዛም እንኳን ፈልጎ ረዳቴ ከወዴት ይምጣ ብሎ ካለ በኋላ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ያለው። በሞት ጥላ ሸለቆ እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ነው ያለው እንጂ ሳሙኤል ከኔ ጋር ነውና ክፉን አልፈራም አለ። ሳሙኤል አይደል የቀባው ሄዶ በቤተልሔም ከጌልጌላ ተነስቶ ወደ ቤተልሔም መጥቶ እነዚህን አባቶቼን አንድም ቦታ ላይ ኪዳን እኮ አልገባላቸውም ነው ብዬ የምልህ። ፍርፋሪያችሁን የበላ መታሰቢያ ያደረገ እያለ ያልገባለት የአንተ አርመናዊ ወታደር ወይ ደግሞ አርመናዊቱ ሴትዮ አርሴማ ከተማ ምናምን ነገር ብለህ ስትለን እኛ ላይ mood እየያዛችሁ ነው። የለም፣ ይህንን አባት የሚያክል እንደ ልቤ የተባለ ሰው የለም። ጥራ ማርያም እንኳን እንደ ልቤ አልተባለችም። የጌታዬ እናት አብርሃም እንኳን እንደ ልቤ አልተባለም። በዘመኑ እግዚአብሔርን አገልግሎ ያለፈ ንጉስም ነብይም ሆኖ ያገለገለ እንደዚህ እንደነኛ አይነት አባቶች እግዚአብሔር በምድርም በሰማይም የባረካቸው ያከበራቸው አባቶች ናቸው። ማናቸውንም ግን ስማችሁን የጠራ ዳዊት፣ ንጉስ ዳዊት ድረስልኝ፣ በተሰጠ ቃል ኪዳን አትደርስልኝም ወይ እያልኩ ከበሮ ይዤ ስቀጠቅጥ ቡል አይደርስም። ለምን? ሞቷል በስጋ። መቃብሩ በኢየሩሳሌም በኬብሮን አለ። ነፍሱ በእግዚአብሔር ገነት አለ። ጻድቅ ሰው ነውና ይደርሳል አይደርስም? የዳዊት አምላክ ማን ነው ስሙ? ያህዌ። ይደርሳል? አዎ። የዳዊት ልጅ እየስለው ማን? ኢየሱስ ክርስቶስ ይደርሳል። እሱን እንድትጠራ ነው። እራሱ ዳዊት በዘመኑ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለም ምን ያለው? ረዳቴ ማን ነው? እግዚአብሔር ነው። እረኛህስ እግዚአብሔር ነው። ብርሃንህስ እግዚአብሔር ነው። መድኃኒትህስ እግዚአብሔር ነው። ሁሉን ነገር እግዚአብሔር ነው ብሎ ዳዊት አንድ ቦታ ላይ አንድ አባት አያስገባም። እንዴት አይነት ከሃዲ ነው ብለን በለው። ለምን ይክዳል? ረዳቴ ሳራ ናት አላለም። አንድም ቦታ ጻድቅ እናት ነች። ጻድቅ እናት ከማንም የአረብ አሮጊት የተሻለ ጽድቅ ያላት ናት እናታችን ሳራ። አንድም ቦታ ላይ ዳዊት እናቴ ሳራ ሆይ በተሰጠሽ ቃል ኪዳን ብሎ አላላት። ሲጀምር ቃል ኪዳንም አልተሰጣትም። ግን እኮ እግዚአብሔር አምላክ በሰው መልክ መጥቶ ቂጣ ጋግራ እኮ ያበላችሁ ነች። ስቀሻል እያለ አውርቷታል። ታውቃለህ? ይህንን ያህል አምላክን ያወሩ እናቶች ናቸው። ስቀሻል፣ አልሳኩም፣ ስቀሻል፣ አልሳኩም፣ ስቀሻል እያላት ከአምላክ ጋር እንደዚህ conversation አድርገዋል። ለቤቷ ድረስ መጥቶ እችን እናት እንኳን ኪዳን ሰጥቷት ስምሽን የጠራ በእውነት መንግስተ ሰማያት እሳት ባህርን አያያትም ብሎ እግዚአብሔር አላለም። ኧረ ልጥራልህ አንተዬ እናትና አባቶቼ አጣቃቸው ማለት በአረብ ሀገር አሮጊትና ሀገር በቀል አሮጊትና ሽማግሌ ተከበ አቡነ እንትና አማዊ እንትና ብለው አሉ እንጂ brother፣ ብሉይ ኪዳን ላይ ሂድ፣ አዲስ ኪዳን ላይ ሂድ። ትልልቅ እናቶች አሉ ከገሊላና ከኢየሩሳሌም ተከትለውት በገንዘባቸው ያገለግሉ የነበሩ እነ ሶስና፣ የኩዛ ሚስት ሶስና ለጌታዬ ለኢየሱስ እቺ ታስፈልጋለች፣ ረቡኒ መምህር እቺ ሳንቲም ታስፈልጋለች፣ ለመንገድ ያዛት እያሉ በገንዘባቸው ያገለገሉ የገሊላና የኢየሩሳሌም እናቶች እስከ መስቀል ድረስ ሄድ ያለቅሱ ነበር።
እየተከታተሉት ተቀብሮም እንኳን እስከ መቃብር ድረስ ሽቶ ሊቀቡት ሄዱ። መግደላዊት ማርያም፣ እነዚህ ሁሉ በገንዘባቸው ያገለግሉት ነበር ይላል። ለጥራልህ ጻድቅ እናቶች አይደሉ? በደንብ የትናንት ታሪኳ አመንዝራ ብትሆን አጋንንትም ቢያወጣላትም ጌታ ኢየሱስ መግደላዊት ማርያም ጌታ ኢየሱስ ክርስቶስን ከኩዛ ሚስት ከሶስና ጋር አብረው ከኢየሩሳሌምና ከገሊላ ይከተሉት የነበሩት እናቶቻችን ጻድቃን እናቶች አዲስ ኪዳን ላይ አንተ ከምትላት ከአርሴማ፣ አንተ ከምትላት ከክርስቶስ ሰምራ ይልቅ በመጽሐፍ ቅዱስ ላይ ስማቸው የተጻፈ እነዚህ እናቶች እንኳን ኪዳን አልተገባላቸው። ምን ነው እናንተ አርሴማ ጋር ሲመጣ እግዚአብሔር በየጥሻው በየጫካው ቃል ኪዳን ይገባል አላችሁ?
ኧረ ወንድሜ ላውራ በእግዚአብሔር።
Mute አድርግ፣ mute አድርግ። ምን ነው የምታወራው? እንድታወራ እድል ሰጥቻለሁ። Mute አድርግ፣ ስጨርስ እሰጥሃለሁ። ያው አርቲ ቡርቲ ነው የምታወራው፣ መረጃ የሌለው ነገር ማለት ነው። እነዚህ እናቶች በሰማ
መልሱ ብላችሁ እንትን ብለህን እኮ በቃ ራስህ
መልታል። መልሰህ እኮ ጨረስን፣ መልሰህ እኮ ጨረስን፣ ጨረስን፣ ጨረስን። Brother፣ ካልጨረስ እሰጥሃለሁ፣ ካልጨረስ እሰጥሃለሁ። የምታወራውን አያለሁ። Okay፣ ምን ነው እነዚህን እናቶች እንኳን ኪዳን ያልገባ እግዚአብሔር ለእናንተ በየጥሻው በየስርቻው ኪዳን ገባ ትሉናላችሁ። ኪዳን ገባላቸው የተባሉት በሙሉ ሲፈተሹ ገለባ ናቸው። ጊዮርጊስ በለው፣ አቡነ ተክለ ሃይማኖት በለው፣ ማንም በለው ተገባለት የተባለው ኪዳን ሁሉ በሙሉ ስናየው አስቂ የሆነ የደብተራዎችን ሆድ መሙያ ሆን ብሎ የተደረገ ነገር ነው። ቃል ኪዳን ተገብቶላቸዋል እየተባለ ማለት ነው። ምን ነው አብርሃምን ረሳው እግዚአብሔር? ይስሐቅን ለምንድን ነው የረሳው? መታሰቢያን ያደረገ ለምን አላለው? ስሜ በሱ ይጠራል ብሎ ያዕቆብን እንዴት ረሳው? አንተዬ ኧረ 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 እንዴት ረሳው ያዕቆብን? 70 ነፍስ ሆነው ወደ ግብፅ ሲገቡ እንዴት ቃል ኪዳን አልገባለትም ለያዕቆብ? እሺ ያዕቆብን ይርሳው፣ የተወደደውን ዮሴፍን እንዴት ረሳው? ዮሴፍ ተው አንተ ተው፣ ሆድ አታስብሰኝ። አባቶቼን እያነሳው ሆድ አታስብሰኝ። የከፈሉት መከራ ከተባለ እውነት ዮሴፍ የከፈለውን መከራ የአንተ ተክለ ሃይማኖት የተባለው አልከፈለውም። ያውም ትውልድ ለማዳን። ሆድ አታስብሰኝ፣ አታስለቅሰኝ brother። ብሉይ ኪዳን ማለት ዘመነ አበው ላይ ኪዳን እንኳን ሳይሰጥ፣ ኦሪት ሳይሰጥ ዘመነ አበው ላይ ሆኖ ሕገ ልቦና ላይ ሆኖ የክርስቶስን ሕይወት የኖረ ትንሹ ብላቴና ዮሴፍ የግብፁ ከርታታ ሆድ አታስብሰኝ አንተዬ፣ አልችልም። አልቅስ አልቅስ ይለኛል ውስጤ። ታሪካቸውን ሕይወታቸውን በሚገባ በመጽሐፍ ቅዱስ የአምላኬ ቃል ስለነገረ ከእሱ ጋር እንኳን እንደዚህ አይነት ኪዳን አልገባም። ህዝብ ለማዳን እኮ አልኩ፣ nation ን ለማዳን። ለእስማኤላውያን ነጋዴዎች ወንድሞቹ ሸጠውት በግመል ጭራ ላይ ተቋጥሮ ነው ደፋ ቀና እያለ ወደ ግብፅ የገባው። የእግዚአብሔር ቃል እስኪመጣ ድረስ ፈተነው ይላል ነቢዩ ሲናገር ዳዊት። እግሮቹ በብረት ግን በብረት ውስጥ ገቡ ይላል። ይሄ አባት እንኳን አንተ እግዚአብሔር በፈርዖን ፊት ከፍ ከፍ ያደረገው፣ የፈርዖን ባለስልጣን በነበረ በጶጢፋራ ፊት እግዚአብሔር ክብርን የሰጠው ሞገስን የሰጠው፣ በወህኒ ጠባቂ ፊት እግዚአብሔር ክብርን ሞገስን የሰጠው፣ በፈርዖን ፊት ግብፃውያን የሰገዱለት ምን ነው ስምህን የጠራ አላለውም? አንተዬ የማንንም የአረብ ሽማግሌና አሮጊት እኮ ሰብስቦ ነው። አገር በቀል አሮጊት ከአማራ፣ ከኦሮሞ፣ ከትግራይ ወጣ ማለት ታቦት የተቀረጸ የተባለ በሙሉ ከአማራ፣ ከኦሮሞ፣ ከትግራይ፣ ከአረብ እና ከጣሊያን አርመን። የት አለ የነብዩ የኢሳያስ ታቦት? የቱ ጋር ያለው የነብዩ ኤርሚያስ ታቦት አለ እንዴ? እንባቆም የሚባል ታቦት አለው? እንደው ታቦት እንኳን የምትሉት ማለት ነው። ሳሙኤል መቼ ነው የሚውለው? ከዳን እስከ ቤርሳቤ ቃሉ በምድር ጠብ የማይለው ነቢይ መቼ መቼ ነው የሚውለው? ስለት ይሰማል አይሰማም? ኪዳን ገባላቸው ይላሉ እየመጡ። ለሳሙኤል እንኳን ኪዳን አልገባለትም። ለሳሙኤል ለቤቴ የታመነ ካህን አስነሳለሁ ብሎ ያለ ለሳሙኤል እንኳን ኪዳን አልገባለትም። ዝም ጭጭ በሉ፣ እኛ ፊት መታችሁ። ከዳን እስከ ቤርሳቤ ሚስ ከሰሜን እስከ ደቡብ የሚናገረው ድምፅ ሳሙኤል ለእግዚአብሔር የታመነ ነብይ ነበር ይላል። ሃሌሉያ ሃሌሉያ! ነብይ ነበር። አንተ ነብይ ነብይ እኮ አልኩህ፣ ነብይ ነበረ። ለእነሱ እንኳን ኪዳን አልገባላቸውም ነው ብዬ የምልህ። የፈለክ ተንፈራገጥ፣ ከአሕዛብ ተመረጡ ብለህ የምትላቸው ከአይሁድ የተመረጡ አባቶች እንኳን ራሱ እግዚአብሔር እናንተ እንደምትሉት ኪዳን አልገባላቸውም። አርቲ ቡርቲ ማለት ነው። በቃ ዝም ብሎ እንቶ ፈንቶ የባልቲት ወሬ ማለት ነው። በቃ በጥቁር እስክሪብቶ ጽፎ መጣለ። በቃ እንትናን አክብረው፣ እንትናን አንግሳት፣ እንትናን አንግሰው ብለው አሉ። ስትፈተሹ ስትያዙ አንድ የለም፣ አንድ የምጠሩት የለም። ስለዚህ ጊዮርጊስ የሚባል ለሰው የሚደርስ የለም ወንድሜ። በመከራ ጊዜ ወደ እግዚአብሔር ጩህ፣ እግዚአብሔር ያድንሃል።
Okay፣ እግዚአብሔር ነው የሚያድነው፣ እግዚአብሔር ነው የሚደርሰው። ስጋ ለባሽ አይደርስም፣ ሊደርስም አይችልም፣ ሊደርስም አይችልም። እናንተማ እንደምትሉት ከሆነ እንደ እኛ ንጉስ ዳዊትን ብለን መጸለይ እንችላለን። ንጉስ ዳዊት ድረስልን በተሰጠ ቃል ኪዳን በመዝሙር 89 ቁጥር 3 ላይ ከመረጡት ሰው ጋር ቃል ኪዳን አድርጌያለሁ ለባሪያዬ ለዳዊት ማልሁ ብሏል። በማልልህ መሐላ እንለምንሃለን። ዳዊት እባክህ ስለ አባትህ ስለ እሴይ ስትል፣ ስለ እናትህ፣ እናቱ አልተጻፈችም ስሟ አናውቃትም። ስለ እናትህም ስትል ድረስልን፣ ስለ ወንድሞች ስለ ታላቅ ወንድምህ ስለ ኤልያብ አትደርስልንም ወይ ብለን እንበለው እንዴ? አይደርስም። እንደዚህ ብለን ብንጸልይም ጌታ የእስራኤል አምላክ አላዘዘንም። መታችሁ ከነዋ ጋር ማውራት እንደምታወሩ ማወቅ አለብህ። ድረስልን ብለን የምንለው ጌታን ነው። አድነኝ ብለህ ስትለው ያድንሃል። ድረስልኝ ብለህ ስትለው ይደርስልሃል። ፈጥኖም ከመከራ ያድንሃል፣ ከዘላለም ጥፋትም ያድንሃል። ስሙም የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ ይባላል። ስሙም የሰራዊት ጌታ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ይባላል። ይጠራኛል እመልስለትም አለው፣ ከመከራውም አድነዋለሁ እኮ ነው ያለው። በቃ ጌታን የጠሩ ናቸው ከመከራ ስጋት የዳኑ። ጌታን የጠሩ ማለት ነው። ፍጡርን ጠርቶ ማደርሶለት ማለማደርሶለት ያውቃል። ቆይቼ አባቴ ዳዊትን ማን ቆይቼ አባቴ አብርሃምን ደጅ ጠናሁት ይላል ዳዊት አይልም አይልም። እናንተ ከየት አምታችሁ ነው ታዲያ? ይኸው አንተ እንትን ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን እያልክ ታላዝንልኛለህ። ከየት ነው የተማራችሁት ወንድሞች እናቶች? ከየት ነው? እኔ መጽሐፉና እኮ እናንተ ብትሉት እኮ ልንግባባ አልቻለም። በፍጹም እኔ እኮ በፍጹም ሊመጣልኝ አልቻለም። ንጉስ ዳዊት ቆይቼ እግዚአብሔርን ደጅ ጠናሁት ይላል። ሰው በእግዚአብሔር እግዚአብሔርን ምንድነው ደጅ ጠናሁ ማለት? ወደ እግዚአብሔር ጸልዮ ከእግዚአብሔር ዘንድ መልስ እስኪመጣለት ድረስ ቆየው። አንተን ነው የምጠብቅህ፣ በአንተው ነው የምታመነው፣ እስክትገድለኝ ድረስ አንተን እጠብቃለሁ እንዳለው ኢዮብ ማለት ነው። ዳዊትም አንተን እጠብቃለሁ ወይ ደግሞ ዕንባቆምም እንዳለው የሚመልስልኝን አውቅ ዘንድ በመጠበቂያ ላይ እቆማለሁ እንዳለ ማለት ነው። ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን። ከየትኛው መጽሐፍ ላይ በየትኛው እንዴት ሆኖ ወንድሞቼ ኪዳነ ምሕረት የምትባል እሷን ደጅ የምትጠናው ማን ነው? ደጅ ጥና ብሎ ያለ የአባቶቻችን አምላክ የዳዊት አምላክ ይኸው እዚህ እየተናገረ። አቤቱ ጌታዬ፣ የሁለት ዓለም ሰዎች የምንኖረው አንድ ፕላኔት ላይ ነው የምንኖረው፣ አንድ ኢትዮጵያ የሚባል ምድር ላይ ነው። በመንፈሳዊ ዓለም ግን የሁለት ዓለም ሰዎች ጴንጤው እዚህ የዳዊትን አምላክ ነው የሚታመነው። ቆይቼ እግዚአብሔርን ደጅ ጠናሁት እሱም ዘንበል አለልኝ ብሎ እንዳለ ጩኸቴንም ሰማኝ ይላል። አየህ፣ ጩኸቴንም ሰማኝ። ጩኸትን የሚሰማ ማን ነው? እግዚአብሔር። ዘንበል የሚል ማን ነው? እግዚአብሔር። የሚያድን ማን ነው? እግዚአብሔር። ዳዊትማ ሲናገረው እንዴት እኮ እንደሚከሽ ነው። ረዳቴ፣ አምባዬ፣ መጠጊያዬ፣ መሸሸጊያዬ፣ አለቴ ይላል። ዘር ትውልዴ ይገዛለት አንተዬ። በቃ እኔም ዳዊትን ተከትዬ እዚህ ያሉ ወንድሞች እናቶች ዳዊትን ተከተለ አምባዬ፣ አባቴ፣ አባ ብለን ምንለው በልጁ በክርስቶስ ኢየሱስ በማመናችን አባ አባት ብለን የምንጮህበትን የልጁን መንፈስ ሰጠን። አባ አባቴ፣ እረኛዬ፣ ንጉሴ፣ መድኃኒቴ፣ ቤዛዬ ኢየሱስ እንደዚህ ብለህ ጥራው ትድናለህ። ምክንያቱስ በኢዩኤል መጽሐፍ ምዕራፍ 2 ቁጥር 28 እና 29 በመጨረሻው ዘመን እንዲህ ይሆናል ብሎ ባለበት ክፍል ላይ የእግዚአብሔርን ስም የሚጠራ ይድናል ብሏል ነብዩ። ይሄን ክፍል ቅዱስ ጳውሎስ quote አድርጎት በሮሜ መጽሐፍ ምዕራፍ 10 ላይ የጌታን ስም የሚጠራ ይድናል አለ። አለቀ። ጊዮርጊስ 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 ብለህ ብትል ምንም ምንም ጠብ አይልም አልኩ። ምንም። የእናንተ ነገር እኮ የበቃን በምድራችን ላይ እኔ የበቃኝ እዚህ ጋር ነው በግሌ ማለት ነው። ሌሎቹ ላንተ ላይሉ ይችላሉ። የእግዚአብሔር ታቦት አክሱም ጽዮን ነው ያለው አላችሁ። መቼ ነው የመጣው? በንግስተ ሳባ ዘመን። እና የት ነው ያለው? አክሱም። Okay፣ አክሱም እውነተኛው የእስራኤል ታቦት ነው የመጣው? አዎ። እንዴታ አላችሁ። አመጣጡ ያው comic ነው ልዝለለው እና አክሱም ነው የተቀመጠው። መቼ የመጣው? በሰለሞን ዘመነ መንግስት ጦርነት ሆነላ። ጣሊያን መጥቶ ጦርነት ወጋን የዛሬ 100 ምናምን ነገር ዓመት ላይ የት በዛ በኤርትራ በኩል ገብቶ ሰሜን ኢትዮጵያ በትግራይ በኩል አድዋ ላይ ክትክት ተጀመረ ከጣሊያን ጋር። እና ንጉሱ አጼ ምኒልክ አንዴ ጦር ሜዳ ላይ ተገኙ ይላል፣ አንዴ እዚህ ቅዳሴ እያስቀደሱ ፒያሳ ጊዮርጊስ ሳይሄዱ ቀርተው አንዴ ታቦቱን ይዘው ሄዱ። ዝብርቅርቅ ያለ ታሪክ። ያንን መልካሙን ታሪካችንን አድዋ ላይ የተዋጉት ታሪክ እውነተኛ የሆነ ታሪክ ነው። Okay፣ ጦርነቱ እውነተኛ ጦርነት ነው። ከዛስ ከዚህ ከፒያሳ የአራዳ ጊዮርጊስን ይዘውት ንጉሱ እየሄዱ እያሉ እዛ ጦርነቱ ጋር ከመድረሳቸው በፊት አንድ ነጭ ፈረስ ላይ የተቀመጠ ወጣት ሰው ደርሶ እዛ በአድዋ ጦርነት ላይ በነጭ ፈረስ ላይ ሆኖ አጋምና ቀጋውን ቆንጥሩን እየነቀለ ይህንን ጣሊያን ጆሮ ጆሮውን አለው አለን። ማን ያለን? ቀሲስ ተስፋዬ መቆያ፣ መምህር ምህረተአብ አሰፋ፣ ዶክተር ሮዳስ ታደሰ፣ አቡነ ጴጥሮስ አራቱም ብለዋል። አራቱም መረጃ ላይ እጄ ላይ እና ቀጋ እየነቀለ ቆንጥሩን እየነቀለ ባጋም ቀጋ ባጋምና በቀጋ ሾክ ይህንን ጣሊያን ነው ጆሮ ጆሮን ይለው ጀመር። ከዛ ጣሊያኖቹ እንዲህ ብለው አሉ፣ እኛ በጦርነቱ መካከል ኢትዮጵያውያን አላሸንፉንም ብሎ አገር ቤት ገብቶ ጣሊያን ሄዶ ሮም ላይ ቁጭ ብሎ ቴላቲልና ላዛኛውን እየበላ እኛ በጥቁሮች አይደለም ያሸነፉን። ታዲያስ ነጭ ፈረስ ላይ የተቀመጠ አንድ ወጣት ነጭ ወጣት ሰው ነው፣ እሱ ነው ያስቸገረን ብለው አሉ ነው በቃ ሁሉም አሉ ብለው አሉ። እሺ እና እንዴት ሆኖ ፈረስ ላይ የተቀመጠ ነው? አዎ። ዶክተር ሮዳስ ደግሞ ሲጠይቅ አንድ ቄስ አበመኔት ነበሩ ዲማ ጊዮርጊስ ጎጃም እና ጠዋት ላይ ሲነሱ አበመኔቷ ቤተክርስቲያን ላይ አንድ የጊዮርጊስ ስዕል አድኖ ምስለ ስዕል ነበር እና ከተሰቀለበት ቦታ አጡት። ዶክተር ሮዳስ ታደሰ ቃሎት ያሰማል ይላል ትውልዳችን። እና እዛ ከተሰቀለበት ቦታ አጡት። ማታ ላይ ደግሞ ሲመለሱ ተመልሶ እዛው ቁጭ ብሎልሃል። እንዴ ቅዱስ ጊዮርጊስ የት ሄደ ነበር ብለው ሲሉት ሚኒሊክን ልረዳ አድዋ ሄጄ ነበር። ይሄ ነው እኮ ምስራቅ አፍሪካ አገሬ ላይ እኮ የሚሰበከው ይሄ ነው አውደ ምሕረት ላይ። እና ስዕሉ ነው ጊዮርጊስ ከዲማ ጊዮርጊስ ከጎጃም አድዋ ትግራይ ላይ ሄደው በምን ውር ሄዳ አትልም እየበረረ ሄደ ይለዋል። ካርቶን እየበረረ ሲሄድ በተሰጠው ክንፈ ረድኤቱ እየበረረ ሄደ ይላል። አንዴ ክንፍ ያበቅሉለታል፣ አንዴ በፈረሱ ሄደ ይላል። እኔ የምለው እኔ ጥያቄ አለኝ። የእግዚአብሔር ታቦት እዛ ከእስራኤል መጥቶ እዛ ነው የተቀመጠው ብላችሁ የለ እንዴ? አክሱም አይደል ያለው? አክሱም ለአድዋ ምን ያህል ኪሎ ሜትር ነው? ቅርብ ነው። እዛው እምልህ ንጉሱ ከዚህ ከአጤ ምኒልክ ከፒያሳ ጊዮርጊስ የአርመኑ ወታደር ተብሎ የተባለውን እሱን ይዘው ከሚሄዱ ይልቅ ፍልስጤማውያን በተዋጓቸው ሰዓት ላይ ይዘውት የወጡት እስራኤላውያን ይዘውት የወጡት ታቦት እዛ አልነበረም እንዴ? ለምን አልረዳንም? ያ የእግዚአብሔር ታቦት ብላችሁ አላችሁት። ለምን እሱን ይዘውት አልወጡ? ጡረታ ላይ ወጥቶ ነው ደክሞት ነው አይደል? ሰለቸው አይደል? ብዙ ጊዜ ጦርነት ተዋጋ አይደል? አቤቱ አንድ ቀን በምንም ሲረዳን አናውቅም። ኢየሱስ ያድናል ወገኖች፣ የተሰበከልን በሐዋርያቱና በነቢያቱ ይሄ ነው። እግዚአብሔር ያድናል ነው። ኢየሱስ እግዚአብሔር ነው፣ እግዚአብሔር ያድናል ነው። Brother ጊዮርጊስ ያድናል እንትና ታድናለች ብሎ የሚል ስብከት በሐዋርያት አልተሰበከም፣ በነቢያት አልተሰበከም። ስጋ ለባሽ አያድንህም። ስጋ ለባሽ ፈጥኖ አይደርስልህም። ሰው ሰውን አያድንም ብሎ በሚለው ቃል መሰረት ጊዮርጊስ ሰው መሆኑን ካመንክ በቃ አያድንህም፣ አያድንም። የሰው ማዳን ከንቱ ነው ይላል። ስጋ ለባሹን ክንዱ የሚያደርግ የተረገመ ነው ይላል። የተረገመ ትውልድ በቃ ስጋ ለባሹን ክንዱ ያደርጋል። እኛ ግን በመድኃኒታችን በእግዚአብሔር ተስፋ እናደርጋለን፣ እንመካለን። የሚመካ በእግዚአብሔር የሚመካ፣ የሚደገፍ በእግዚአብሔር ይደገፍ ብሎ ስላለ ጸጋና ሰላም ይዛላችሁ ተባረኩ። Thank you ወንድሞች፣ መቀጠል ትችላላችሁ። Thank you።
እሺ ዳኒ የለም እንዴ? ዳኒ ዞር ያለው መሰለኝ።
አስተኛኋችሁ እንደ ሁላችሁንም?
ናይ ናይ አለን። ኧረ ኤርሚያው በጣም ገርሞኝ ነው ማለት ንጹህ ታሪካችንን እንኳን በነጮች እጅ አሳልፈው ሲሰጡት በጣም ነው የሚያናድደው። ማለት አባቶቻችን በአድዋ ላይ ሲዋጉ የምርም ጀግንነትን ያሳዩት፣ ግን የጣሊያን መንግስት በዛን ጊዜ ጥቁር እንዴት በጥቁር መሸነፋቸው በጣም ስለደነቃቸው አይ ጥቁር አልተዋጋንም ነጮች ነበሩ ኢትዮጵያውያን የተባሉት እዛ ኩሽ ውስጥ ኩሽ የነበሩት ነጮች ናቸው ብለው በፕሬሳቸው በራሳቸው ጋዜጣዎች ላይ አሳትመዋል። የዛን ጊዜ የእኔው የሀገሬው ደግሞ መቶ ጊዮርጊስ የሚባል ተዋጋል ብሎ ደግሞ የእኛኑ የጀግንነት ታሪካችንን እንኳን በዚህ ደረጃ አሳልፈው ነው የሚሰጡት። ተረት ይሄን ያህል እንኳን ለታሪክ እንኳን አይጠቅምም። Anyways እሺ ዳንኤል መተሃል፣ ቀጥሉ። ወይ ጉድ።
እሺ ጸጋ ይብዛል ወንድምነት። ለምለም ሰላም፣ እንዴት ነሽ እታለም?
ቤተ እምነት ነው? ለምለም 16። እሺ ኃይለ ማርያም፣ ኃይለ ማርያም ይሰማል? ኃይለ ማርያም።
ሁለቱም mic ኣቸው ክፍት ነው፣ እየሰሙ ነው ዝም የሚሉት። ወንድምነት እታች ወረዱ።
Yeah፣ እሺ ወንድምነት ሁለታችሁም እሺ። ሌላ ኦርቶዶክሳዊ ካለ፣ ሌላ ኦርቶዶክሳዊ ካለ፣ ሌላ ኦርቶዶክሳዊ ካለ እስቲ እንቀበል። እሺ ኮረፌ ሰላም፣ እንዴት ነህ?
ወይ ሰላም ነው ዳኒ።
እሺ ከየት ቤተ እምነት መጣ?
ከኦርቶዶክስ።
እሺ ኔትወርክ ግን ቀይ ያሳየን ነውና መቀጠል እንደምንችል አላውቅም። እስቲ እንሞክር። ግን ጊዮርጊስ የሚባል ለሰው የሚደርስ አለ?
አዎ አለ።
አለ። Okay በጣም ጥሩ። እሺ ዳግሻ ይችላል አለ ያለበት ቦታ ይመቻል። እሺ ብሩኬ፣ እሺ ተቀበለው።
እሺ ኮረፌ፣ ቢና፣ ዳጊ እህቴ ዳጊ ቴዳጊ እንኳን ደህና መጣችሁ ብያለሁ። ዘግይታችሁ የመጣችሁ ኮረፌ እንኳን ደህና መጣክ። ጠላ mute ነው እያወራ ከሆነ።
እንኳን ደህና ቆየኝ ብሩኬ።
እሺ ጊዮርጊስ ለሰው ይደርሳል?
አዎ ያው ያማልደናል ከጌታ።
ደርሶልህ ያውቃል አንተ?
አዎ ደርሶልኝ ያውቃል።
ለስጋዊ ነገር ነው የደረሰልህ ወይስ ለነፍስ?
ለስጋዊማ ለምንም ለነፍሴ ነው።
መልካም። ከእግዚአብሔር ቃል ለነፍስም ለስጋም የሚደርስ ጊዮርጊስን አሳየን። እንግዲህ
ገድለ ጊዮርጊስ አለክ?
አይ ከእግዚአብሔር ቃል ነው ያልኩህ።
ከእግዚአብሔር ቃልማ ሲጀምር መጽሐፍ ቅዱስ ስለ ጊዮርጊስ አይናገርም ነው።
የለም የእግዚአብሔር ቃል ላይ።
ማለት የእግዚአብሔር ቃል ማለት
ይንገረን ወንድምነት፣ ከገድሉ ላይ ይንገረን። No, ከገድሉ ላይ ንገረን።
እሺ መጽሐፍ ቅዱስ ላይ የለም ካለን ወደ ገድሉ እንሄዳለን።
አዎ ችግር የለውም።
እሺ
መጽሐፍ ቅዱስ ላይማ ሲጀምር ስለ ጊዮርጊስ የማይናገር መጽሐፍ ቅዱስ ራሱ ጊዮርጊስን ስሙን መቼ ይጠራል? ስለዚህ በሌላበት ይገኛል።
ጊዮርጊስ የሚል ቃል አሳየኝ እያልኩ አይደለም። ለሰዎች የሚደርሱ ሰዎችን አሳየኝ ከእግዚአብሔር ቃል ላይ።
አይ ጊዮርጊስ የሚል ርዕሱን አይቼ ነው የገባሁት እኔ።
ችግር የለውም አልኩህ እኮ። አንተ ጻድቅ ብለህ የምታምነው የትኛውም አካል ለሰው እንደሚደርስ ከእግዚአብሔር ቃል ላይ ካሳየኸኝ ጊዮርጊስ ይደርስለታል ብዬ እቀበልሃለሁ አልኩህ።
በህይወት ያለ ነው ወይ በህይወት ከሌሉት?
ወዳጅ አሁን ጊዮርጊስ ይደርስልኛል የምትለው ሰው በህይወት አለ?
ሲጀመር ሰው አይደለም ጻድቅ ነው።
ኦ ታዲያ ምንድነው ሰው አይደለም ጊዮርጊስ? ምንድነው ታዲያ ሰው ካልሆነ?
አይ ጻድቅ ነው
እኮ። ታዲያ ፍጥረቱ ሰው ነው አይደል?
ሰው ነው።
በቃ ከእግዚአብሔር ቃል ላይ ለሰው የሚደርሱ ሰዎችን አሳየን። ከእግዚአብሔር ቃል ላይ
ግልጽ አድርግልኝና መድረስ ማለት እንዴት ነው? በጸሎት ነው? በምንድን ነው? ጥያቄው እኮ ስላልገባኝ።
በምንም ይሁን ይኸው ለነፍስም ለስጋም ይደርስልኛል አልክ አይደል? አንተ እንዴት ነው የሚደርስልህ? እሱን ከእግዚአብሔር ቃል ላይ ያሳየን። አንተ ይደርስልኛል ስላልክ አንተ እንዴት እንደሚደርስልህ ማሳየት እኮ ነው። ቀላል ነው።
This is Orthodox. አይ ከገቡም ገብተው የሚያወሩ ከሆነ ወንድምነት መጽሐፍ ቅዱስ ላይ መቼም አያመጡትም። በዚህ ያወሩናል። እኔ ከዚህ በኋላ ላወራቸው በዚህ ዝግጁ ነኝ። ወንድምነት ከፈቀድክልኝ ማለት ነው።
ይቻላል ነው ኤርሚ።
አዎ አቅም አለኝ ማውራት እችላለሁ ብሎ የሚለው ኦርቶዶክሳዊ ይምጣና ያው ገድሉ አለ፣ መልኩ አለ፣ ስብሐተ ፍቅሩ አለ፣ እናወራለን ማለት ነው። መጽሐፉን በመጽሐፍ እንኳን ደረጃ እንኳን አያውቁትም አይደለም ሊያወሩ ካሉ ግን ይምጡ።
እሺ ማዴቦ ሌላ ኦርቶዶክሳዊ ካለ አንድ ቁጥር ጻፉልን እስቲ። የጊዮርጊስ ልጆች ካላችሁ አንድ ቁጥር ጻፉ። እሺ ማዴቦ ሰላም፣ እንዴት ነህ? ይሰማል ወዳጅ? ማዴቦ ማዴቦ የመጨረሻ እሺ ጊዮርጊስ ይደርስልኛል የሚል ኦርቶዶክሳዊ ካለ፣ አዎ ጊዮርጊስ ደራሽ ነው የሚል ኦርቶዶክሳዊ ካለ አንድ ቁጥር ይጻፍልን። በጣም በጉጉት ነው የምንጠብቀው። በተለይ መምህራን ካላችሁ፣ በተለይ አገልጋዮች ካላችሁ የቤተ ክርስቲያኒቷ ትውልዱ by the way ብዙ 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 መማር አለበት እና በጉጉት እየጠበቀ ነው ያለው። So ካላችሁ አንድ ቁጥር ጻፉልን፣ ካላችሁ አንድ ቁጥር ጻፉልን፣ እናስገባችኋለን። እኔ ኦርቶዶክስ ነኝ ደግሞ አዎ ጊዮርጊስ ለሰው ደራሽ ነው የሚል ኦርቶዶክሳዊ አገልጋዮች ካላችሁ፣ ምዕመን ካላችሁ please አንድ ቁጥር ጻፉልን፣ እናስገባችኋለን። የሚደርስ ጊዮርጊስ ካለ ታሳዩናላችሁ ማለት ነውና ካላችሁ እድል እንስጥ፣ እድል እንስጥ። ብዙ መምህራኖች እንዳላችሁ እያየን ያለ ነውና ግን መግባት የምትችሉ ሰዎች ካላችሁ፣ በተለይ የሚመች ቦታ ላይ ካላችሁ please ግቡ። እሺ ቢኒያም ሰላም፣ እንዴት ነህ? እሺ ጄስ ፓርክ ሰላም።
ሰላም፣
እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት?
ከኦርቶዶክስ።
እሺ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አገልጋይ ነህ?
ኧረ አይደለሁም።
Okay፣ ምዕመን ነህ።
አዎ።
ቤተ ክርስቲያኒቷ ያስተማረች ትምህርቶቿ ሁሉ እንደ እግዚአብሔር ቃል ናቸው?
እስቲ ግልጽ አድርግልኝ።
የተማርካቸው የምታምነው እምነት ሁሉ መጽሐፍ ቅዱሳዊ ወይ ደግሞ እንደ እግዚአብሔር ቃል ነው ወይ?
እንደዛ ነው ብዬ ማምነው ናቸው ብዬ ነው ማምነው።
እሺ ጊዮርጊስ ይደርስልሃል? ደራሽ ጊዮርጊስ አለ?
አዎ ይደርስልኛል፣ ያማልደኛል ብዬ አምናለሁ።
So ወደ ጊዮርጊስ ትጸልያለህ እንዲደርስልህ ማለት ነው።
አዎ ወደ እግዚአብሔርም ወደ ያማልደኛል ወደምላቸው በሙሉም ጸልያለሁ።
እሺ so መጽሐፍ ቅዱስን ግለጥና የሚደርስ ፍጡር ካለ በተጨነቅ ጊዜ በቸገረህ ጊዜ እንዲደርስልህ የምትጸልይለት ፍጡር ካለ ከእግዚአብሔር ቃል እስቲ ያሳየን። ከእግዚአብሔር ውጪ።
አቅድ ማለት ቅዱሳን አያማልዱም ብለህ ታምናለህ?
አሳየን፣ ችግር የለም። እኔ የኔ እምነት ሳይሆን ያንተን እምነት ነው የጠየቅኩህ ወዳጅ። ካለ አሳየን።
መጽሐፍ ቅዱስ አልያዝኩም። አንደኛ ግን አንዳንድ history መጽሐፍ ቅዱስ ላይ የሰማኋቸው
እኔ ይዣለሁ። እኛ የወንጌል አማኞች ነን አለን። እኛ ይዘናል። ክርስቲያኖች ነን እኛ መጽሐፍ ቅዱስ አለን።
Okay፣ አይ እኔም አሁን ያለሁበት ቦታ ስላልተመቸኝ ነው።
አረ የኛ ይመቻል፣ የኛ ይመቻል።
ማለት እኔ history ከሆነ ምናምን ብነግርህ አንተ ታወጣልኛለህ አይደል?
አይ ንገረን እንጂ አንተ የምታውቀውን ታሪክ መጽሐፍ ቅዱስ ውስጥ ካለ እዚህ ቦታ ብለህ ጥቀስልን።
እሺ፣ በመጽሐፍ ቅዱስ አሁን ሙሴ ሕዝበ እስራኤልን ሲያወጣ እግዚአብሔር በተቆጣቸው ጊዜ እሱ እኔን ከህይወት እነሱ እንደዚህ ከምታጠፋቸው እኔ ከህይወት መጽሐፍ ደምስሰኝ ምናምን ብሎ ከዛ እግዚአብሔር እሱን ሰምቶ ከቁጣው እንደተመለሰ አይነት ታሪክ አለ። እሱ አሁን ሙሴ አላማለዳቸውም እዛ ላይ?
ጥያቄው ምን ነበር?
ለሰዎች የሚደርስ ጊዮርጊስ አለ ነው ያልከኝ። ያው ስለ ጊዮርጊስ ሳይሆን አንድ ቅዱስ እንደዛ ከደረሰ ለጊዮርጊስም ይሰራል ብዬ ስለማምን።
ጥያቄው ግን እሱ ነበር አይደል? ወደ ሙሴ ድረስልን ብለው ጸልየዋል። አንተ እንደምታደርገው ሙሴ ደራሻችን ነው እያሉ መዝሙር ዘምረዋል፣ ሻማ አብርተዋል፣ ጧፍ ለኩሰዋል፣ ስለት ተስለዋል ወደ ጊዮርጊስ ወደ ሙሴ እንደምታደርገው ማለት አሁን ሃይማኖታዊ ስርዓት እንደምትፈጽመው ሙሴ ካለፈ በኋላ ለእስራኤላውያኖች በሙሴ ላይ ተስፋ አድርገዋል፣ ይደርስልናል፣ ደግሞ ይመጣል ምናምን እያሉ እንደዚህ ያደረጉት ነገር አለ። እስቲ ያሳየን ከመጽሐፍ ቅዱስ ውስጥ እንደዚህ ካለ።
አይ፣ አሁን አንተ የምትለው ሳይጸልዩ ዝም ብሎ ሳይጸልዩ ከደረሰላቸው ሲጸልዩ ምን ጭራሽ እንዲሁም ሲያስታውሱትማ ይደርስላቸዋል ብዬ ነው። ሳይጸልዩ ሳይጠይቁት እንኳን ደርሶ ካማለዳቸው ከጠየቁትማ ጭራሽ እንዴት አይደርስላቸው?
እሺ፣ እድል ልስጥህ። ሙሴ ደረሰና የደረሰላቸውን ሰዎች አሳየን ከመጽሐፍ ውስጥ። ችግር የለም እቀበል። ስለሌለ ነው ያንን የምታወራው። የጠየቅኩ አንተ የምታደርገው ልምምድ ነው። ግን አንተ ያልከው እንኳን እንደሌለ ማሳየት ስለምፈልግ መጽሐፉን ንገረን። እዛ ክፍል ላይ ሄደን ሙሴ የደረሰላቸው ሰዎች ካሉ አሳየን።
እንዴ፣ እግዚአብሔር ህዝቦችን ሊያጠፋ ተቆጣ
አሳየን። Brother፣ አንተ
የሚል history የለም እኮ መጽሐፍ።
በግምት የለም። የደረሰለት ሙሴ የደረሰለት ሰው የለም። ካለ አሳየው።
እሺ፣ እግዚአብሔርም እነሱ ሊያጠፋ ተነስቶ ሙሴም ከህይወት መጽሐፍ ላይ ደምስሰኝ ብሎት እግዚአብሔርም ከቁጣው ተመለሰ የሚል history አታውቅም?
አንጣው እኮ አልኩህ። ካለ አሳየን brother፣ አሳየን። ቀላል።
እኔማ መጽሐፍ ቅዱስ አልያዝኩም ብያለሁ።
እኔ ይዣለሁ አውጣልሃለሁ እኮ አልኩህ።
ኧረ እኔ ሲጀመር history እኮ ነው የማውቀው። ምዕራፉን አንተ ካወጣህልኝ ብያለሁ። መጀመሪያውንም እኮ አሁን እኔ ምዕራፉን
አየህ፣ የያዝከው ተረት ነው እንጂ መጽሐፍ ውስጥ ያለን ሐሳብ አይደለም የምታወራው ማለት ነው። Okay፣ አሁን አንተ የምትለውን ሙሴ የደረሰላቸው ሰዎች አንተ በምትለው context መጽሐፍ ውስጥ የለም። ካለ አውጣና አሳየን። ቢኖር ኖሮ እናሳያለን። ስለሌለ ነው አሁን አንተ የምትለውን በዚህ አይነት context መጽሐፍ ውስጥ የለም። ለእስራኤላውያኖች ሙሴ ሳይሆን ደራሹ እግዚአብሔር ነው። ያወጣቸው ከመከራ ወዳጅ። አሁን አንተ አሁን argument ኡን ትሆና ማስረጃ ካለ brother።
አይ፣ እኔ understand ያደረኩትን ነው ላንተ ለመንገር ሞክር እንጂ እኔ አንተን አሁን ላስተምርህ ምናምን ሳይሆን እኔ የተሰማኝ እንደዛ ነው ብዬ ነበር። ልክ ካልሆንኩ አርመኝ። እሺ።
አዎ፣ የለም ማለት ትውልዱ እንደዚህ ነው የሚያስበው። ሁሉ ትምህርቱ መጽሐፍ ቅዱስ ውስጥ ያለ እየመሰለው ነው ገደል እየገባ ያለው። ትልቁ ችግር እሱ ነው። ይሄ መጽሐፍ ቅዱስ ውስጥ ቆይ ወዳጅ እንዲጠቅም እሺ፣ ካለ ስልቀበል እኔ እሰማሃለሁ። በቃ ፈቃደኛ ነኝ።
ልክ ከሆነ አንተ ግን በእኔ እዛ ጋር አሁን የሰማሁት ወይም ሲያስተምሩ የሰማሁት ነው ላንተ የነገርኩህ። በሙሴ ጸሎት ምክንያት እግዚአብሔር ከቁጣው እንደተከለከለ ሊያጠፋቸው እንደነበር ይሄን ነው የማውቀው። ወይም ደግሞ እሺ ሌላ እንትን ምሳሌ ልስጥህና አሁንም የማውቀውን historical ልክ ካልሆንኩ ደግሞ ትነግረኛለህ። የአብርሃምን ሚስት የሆነ ንጉስ አቤሜሌክ ነው ምናምን ሊቀም አላውቅም ስሙን sorry ከተሳሳትኩኝ፣ እህቱ መስላው ምናምን ቀምቶት ነበር። ከዛ እግዚአብሔር ተቆጣ በዛ ነብይ ላይ፣ አብርሃም ስለ አንተ ይጸልይና እኔ እምርሃለሁ አለው እና አሁን አብርሃም እንዲጸልይለት አደረገ። እግዚአብሔር በአብርሃም ስለጸለየ ማረው እና አሁን ይሄ ሰውዬ አብርሃም ስለዚህ ሰውዬ አልደረሰለትም በዚህ story መሰረት።
የምናነሳው የምናወራውን ሐሳብ በደንብ እንድታየው ላድርግ። Okay፣ አሁን እያወራን ያለ ነው። ለምሳሌ ጊዮርጊስ፣ አንተ ወደ ጊዮርጊስ ለምነ ጊዮርጊስ ደራሴ ነህ ይደርስልኛል ብለህ አምነህ ነው አለ እያሰብክ ያለው አይደል? አይደል? That's your belief። ጊዮርጊስ ይደርስልኛል በተቸገርኩ ጊዜ፣ ግራ በተጋባው ጊዜ፣ በጨነቀኝ ጊዜ ጊዮርጊስ እኮ ይደርስልኛል ብለህ ነው የምታምነው አይደል? አይደል? That's your belief፣ እሱ ነው እምነትህ፣ እሱ ነው አይደል?
ግን እንደዛ ሳይሆን የሚያደርገው እግዚአብሔር ነው። ግን ለምኖ የሆነ ከእግዚአብሔር የሆነ ነገር ያስደርግልኛል ብዬ ነው። ስልጣኑ እግዚአብሔር ነው የሚያደርገው።
አይ፣ ይደርስልኛል ነው እያልክ ያለው እኮ። ደራሹ ማን ነው? በተቸገርክ ጊዜ ደራሹ ማን ነው? የታወቀ እኮ ነው። ይደርስልኛል ነው እያልክ ያለው። ማን? ጊዮርጊስ። እግዚአብሔር ይደርስልናል ብትሉማ ማንም የሚጠይቃችሁ እኮ የለም። ልክ ነው፣ እግዚአብሔር እንደሚደርስ እናውቃለን። ክርስቲያኖች ነን፣ የእግዚአብሔርን ቃል ጠንቅቀን ነው የምናውቀው። ግን ይደርስልኛል የምትሉት ማን ነው? ጊዮርጊስ ነው፣ እግዚአብሔር አይደለም። እግዚአብሔር ብትሉ ማንም የሚጠይቅ የለም። ይኸው የቤተክርስቲያን መጽሐፍ አውጥቼ ያሳያል። ትደርሳለህ፣ ትራዳለህ፣ ታግዛለህ፣ ከመከራ ታወጣለህ፣ እንደውም ከሲኦል ሁሉ ትታደጋለህ ነው የሚለው። የቤተክርስቲያን መጽሐፍ ነው ይሄንን የሚናገረው። እግዚአብሔር ቢሆን ኖሮ ማንም የወንጌል አማኝ ጥያቄ አያነሳም።
ያው እንደዛ ስንል እኮ እግዚአብሔር በሰጠው ኃይልና ስልጣን መሰረት ነው እንጂ ከራሱ አይደለም። ከእግዚአብሔር ነው ሁሉን ቅዱሳኖች የሚያገኙት ኃይል።
ወዳጄ
ምንም ነገር ቢያደርጉ ከእግዚአብሔር ነው።
እንዲህ አይነት ስልጣንና አቅም እግዚአብሔር ለሰው አልሰጠም። ከሰጠ አሳየን ከእግዚአብሔር ቃል።
እሺ፣ በኤልሳ መቃብር ላይ የወደቀው አስክሬንስ አሁን የተነሳ ያው ከእግዚአብሔር ነው፣ ግን እዛ ላይ አሁን መሆኑ የኤልሳ ቅድስናው አይደለም እንደዛ አድርጎ መቃብሩ ላይ የወደቀው ሙት መነሳቱ?
ከሆነ አሳየን፣ አባቴ፣ ከሆነ አሳየን። አሁን እዛ ክፍል ላይ ነበረ ኤልሳ በህይወት?
የለም፣ ግን ያው የቅዱሳኑ በረከት ነው እንደዛ።
የለም። እሺ፣ ምኑ ላይ ነው የወደቀው?
እግዚአብሔር በሰጠው
ምኑ ላይ ነው የወደቀው?
መቃብሩ ላይ። ታምር እኮ እግዚአብሔር ነው፣ ግን ቅዱሳኑ
ቆይ አንዴ ቆይ፣ እንድትረዳው ይኸውልህ brother፣ የሚጠቅሱላችሁ ተመሳሳይ ጥቅስ ናቸው፣ ግን እንደ እግዚአብሔር ቃል እንዳልሆነ እምነታችሁ እንድታዩ ያክል። አሁን እኛ brother እያደረግን ያለነው ምንድነው ታውቃለህ? ቢያንስ ወደ እግዚአብሔር ፊትህን እንድታዞር ነው እያደረግን ያለነው። Okay፣ ማለት የተሻለ ነገር ላይ ነው እየጣልን ያለነው። ቢያንስ ስህተት የሆኑ መንገዶችን ትተህ ወደ እውነት እንድትመጣ ነው እየነገርን ያለ ነው። ለምን መሰለህ? ይሄንን እምልህ እግዚአብሔር ላይ ነው ውደቅ እያልን ያለ ነው። አይገርምም? ሊሰማ ጸሎትህን ሊያደምጥ ሊቀበልህ የሚችል እግዚአብሔር አለ እያልን challenge እያደረግን ያለ ነው። ሌሎችስ አይሰሙህም፣ ተስፋ ሊደረጉ አይገባም እያልንህ ነው ያለ ነው። እና ይሄ አሁን ወደ እግዚአብሔር እውነት እንድትጠጋ ነው እያወራን ያለ ነው ማለት ነው።